ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም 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 አድማጮቻችን፣ እንደምን አረፈዳችሁ። ክቡራትና ክቡራን፣ እስከ 5 ሰዓት ድረስ የሚያበቃው ፕሮግራማችን ተጀምሯል። የዕለተ ረቡዕ የብስራት ስፖርት ፕሮግራማችን በተወዳጁ ብስራት ኤፍኤም 101.1 በያላችሁበት አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቴክኒኩ ተረኛዋ ህይወት አሰፋለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። የብስራት ስፖርት የክብር አጋሮቻችን ደግሞ አንዱ ወጋገን ባንክ ነው። የባለ አክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች የስብሰባ ጥሪ ይላሉ። ለወጋገን ባንክ አክሲዮን ማህበር ባለ አክሲዮኖች በሙሉ የወጋገን ባንክ አክሲዮን ማህበር የባለ አክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ማክሰኞ ታህሳስ 7 ቀን 2012 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ በአዲስ አበባ ሂልተን ሆቴል ስለሚያካሂዱ በተጠቀሰው ቀንና ቦታ በስብሰባዎቹ ላይ እንዲገኙልን የዲሬክተሮች ቦርድ ጥሪውን በአክብሮት ያቀርባል። ማሳሰቢያ፣ በስብሰባዎቹ ላይ በአካል መገኘት የማትችሉ ባለ አክሲዮኖች በባንካችን የተዘጋጀውን የውክልና proxy ቅጽ አዲስ አበባ ስቴዲየም ፊት ለፊት ከሚገኘው የባንካችን ዋና መስሪያ ቤት 19ኛ ፎቅ ወስዳችሁ በመሙላት ከስብሰባዎቹ 3 ቀናት በፊት ተወካይ መሾም ትችላላችሁ። እንዲሁም ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ህጋዊ ውክልና የተሰጣችሁ ተወካዮች በስብሰባዎቹ መካፈል ትችላላችሁ። በተጨማሪም በስብሰባዎቹ ላይ በአካል የምትገኙም ሆነ በባንኩ ቀርባችሁ ውክልና የምትሰጡ ባለአክሲዮኖችና ተወካዮች ማንነታችሁን የሚገልጽ የታደሰ መታወቂያ፣ ፓስፖርት ወይንም የመንጃ ፈቃድ ይዛችሁ እንድትቀርቡ እናሳስባለን ይላሉ የወጋገን ባንክ አክሲዮን ማህበር የዲሬክተሮች ቦርድ። ከጭስ ከኬሚካልና ከመሳሰሉት ብክለቶች ፍጹም ነፃ ከሆነ እውነተኛ አረንጓዴ አካባቢ በሚገኝ የሚመረት፣ ከገለልተኛ አካላት የላቦራቶሪ ፍተሻ የሚደረግለት፣ የተመጣጠነ፣ ያልበዛ ያላነሰ የማዕድናት ይዘት ያለው ለሰው ልጅ ጤና እጅግ ተስማሚ ነው። ፍቅር ውሃ፣ ፍቅር ለተጠማ አንድ የታሸገ ፍቅር ውሃ ሲጠጡ አንድም እርካታ አንድም በጎ ውለታ ነውና ፍቅር ውሃን ለመልካም ዓላማ በፍቅር ይጠጡ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በደንብ እየተሰራበት ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጄሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው። ለበለጠ መረጃ 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በሀገር ውስጥ ፊልም የሚያዝናና እምቢልታ ሆቴልና እምቢልታ ሲኒማ ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉ ሙሉ የሆነበት። በሲኒማ ቤቱ ደግሞ ዛሬ ረቡዕ ነው። በ8 ሰዓት ቦሌ ማነቂያ ይታያል። በ10 ሰዓት ኪያ፣ በ12 ሰዓት ዳገቱ ላይ፣ ምሽት በ2 ሰዓት ደግሞ ህዳር ፊልሞች ይታያሉ። ዘና ፈታ በሉ ይሎታል በእምቢልታ ሆቴልና በእምቢልታ ሲኒማ። ሁሌም አጠገቦ ነን፣ ሲፈልጉን ሩቅ ያልሆንን፣ በስማችን በደንብ እንታወቃለን፣ በስራችን ደንበኞች የሚመሰክሩልን፣ ሕይወቶን ቀለል የምናደርግሎ ራይድ ትራንስፖርቶች ነን። 8294 ላይ ቢደውሉ ታማኝ አገልጋይ ሆነን ራይድ ያሰቡበት የሚወስድ። ሁሉንም አጋሮቻችንን እጅግ በጣም ከልብ እናመሰግናለን። መንሱሬ እንዴት ነህ?
እንዴት አረፈድክ?
ደህና ነኝ። ብርዱ፣ ዝናቡ ዛሬ ጠዋት
ሳይታሰብ ክረምት መስሏል።
ክረምት መስሏል። እንደ አውሮፓውያኖች ሆነን።
አየሩ ቢቀዘቅዝም ግን የዓለም እግር ኳስ ውድድር ግን በጣም ጦፏል። የዩኤፋ ቻምፒየንስ ሊግ የምድብ ጨዋታዎች የመጨረሻዎቹ ጨዋታዎች፣ የምድብ ውድድሩ የመጨረሻዎቹ ጨዋታዎች የተደረጉት ትላንትና አላፊዎችን ሁሉ አሳውቆን የተቀሩትን ደግሞ ወደ ዩሮፓ ሊግ
ወደ ሐሙስ አሻግሯቸው።
አዎ፣ አሻግሯቸዋል።
ከማክሰኞ ወደ ሐሙስ።
ሉክ ሾ ምን እንዳደረገ አልሰማህም? ትናንትና ኢንተር ሚላን ወደቀ። ከቻምፒየንስ ሊግ ወደ ጥሎ ማለፉ ዙር አላለፈም። ስለዚህ ኢንተር ወደ ዩሮፓ ሊግ ይወርዳል ማለት ነው እና ማንቸስተር ዩናይትድም ዩሮፓ ሊግ ነው ያለው። ሮሜሎ ሉካኩ ሲስቅ ፎቶ ለጠፈና እንኳን ደህና መጣ፣ እንኳን ደህና መጣ አለ።
ሊግ
ወደ ዩሮፓ ሊግ መሆኑ ነው። እንደምን አረፈዳችሁ ውድ አድማጮቻችን። ዛሬም በዩኤፋ ቻምፒየንስ ሊግ በትናንትና ምሽት ጨዋታዎች ላይ አብዛኛው የዚህ ፕሮግራም ክፍል ያጠነጥናል። እንዲሁም በሀገራችን ትላንትና በቅዱስ ጊዮርጊስና በሰበታ ከተማ መካከል የተደረገ ግጥሚያ አለ በአዲስ አበባ ስቴዲየም። በዚህ ጨዋታ ላይ መነሳት ያለባቸው ርዕሶች አሉ። አንድ ሁለት ሶስት ርዕሶች በእነሱ ላይ ሐሳብ እንሰጥበትና ነው እንግዲህ ወደ አውሮፓ እግር ኳስ የምንሻገረው። ሊቨርፑል ትላንትና እንግዲህ የመጀመሪያው ግማሽ ላይ ቢፈተንም ግን በሁለተኛው ግማሽ ፈተናውን አልፎ ትልቅነቱን አሳይቶ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙርን ተቀላቅሏል።
ፈተናውን አልፎ
ሬድቡል ሳልስበርግ ልባሞች ናቸው፣ መቼም ልባሞች ናቸው። የቀራቸው ነገር እንዳለ የሚታየው ከረፍት በኋላ ያለውን ነገር ስታይ ነው። ጎል ከተቆጠረባቸው በኋላ ዥው ብለው ወረዱ። ከዛ በፊት ግን በቻሉት ሁሉ ጥሩ ጨዋታ እየተጫወቱ የሊቨርፑልን ተከላካይ ክፍል እየፈተሹ ሙከራዎችን ሲያደርጉ ነበር። ለማየት ደስ የሚያሰኝ ጨዋታ ነበር ትላንት የሬድቡል ሳልስበርግ እና የሊቨርፑል ግጥሚያ። እንግዲህ የአምናው ሻምፒዮን ሊወድቅ ይችላል ወይ የሚለው ጥያቄ ነበረ ለደጋፊዎች እንደ ስጋትም ትላንት ሲጠቀስ የነበረው፣ እንደገና ደግሞ በትልቅ ርዕስነትም ሊያወያየን የሚገባው ቅድሚያ የምትሰጠው ለሻምፒዮኑ ነው። ብዙ ደጋፊም ስላለው ትኩረት ወደ ሊቨርፑል ላይ አዙረን ነበርና በዚህ ጨዋታ ብቻ ሳይሆን ሰሞኑን የናቢ ኬይታ ነገር ለሊቨርፑል አዲስ ጥሩ ዜና ሆኖ መጥቷል። በተከታታይ ሁለት ጨዋታዎች ላይ ኬይታ ያሳየው ብቃት የሚደነቅ ነው። የነ ሳዲዮ ማኔ መቼም ዛሬ ጥሩ አይደለም የምትልባቸው ቀናት በጣም እየቀነሱ ነው ያሉት። እንዲያውም እኮ ሊቨርፑል ይሄንን ስኬት ይድገመው እንጂ ቻምፒየንስ ሊግን እንዲሁም በፕሪሚየር ሊግ ላይ መሪነቱን አጠናክሮ ቀጥሎ በመጨረሻ የእንግሊዝ ሻምፒዮን ከተባለ ይሄ ልጅ ለሚቀጥለው ዓመት ባሎን ዶር ከሌሎቹ ተፎካካሪዎቹም ጋር ከባድ ከባድ ተፎካካሪ ሆኖ እንደሚመጣ እያየን ነው የምንገኘው። የሳዲዮ ማኔ ነገር፣ የሞሐመድ ሳላህ ጎልም መቼም የትላንትና ፈጽሞ የሚታሰብ አይደለም።
አምስት ኳስ ያለው ቅጣታቸውን የጨረሰው ኳሶች ነው እንግዲህ አንደኛውን ያገባውና
በጣም ከባዱን አስቆጠረ። እጅግ በጣም ከባዱን አስቆጠረ። የርገን ክሎፕም እኛ ከዚህ ቦታ ያስቆጥራል ብለንም አንጠብቅበትም ነበር አሉና በጣም አስደናቂ ጎል ነበር። በጣም angle ኡ ሰፍቷል። ኳሱ ወደ ፎሪ ሊወጣ፣ ፎሪ እንለዋለን፣ ሊወጣ በተቃረበ መልኩ ወደ ማዕዘን ምቱ በተጠጋ angle ላይ ሆኖ ነው ኳሱን እንግዲህ ያውም በደካማ እግሩ በቀኝ እግሩ የመታው ኳሱንና ማንም አልጠበቀም።
አዎ ግብ ጠባቂውም ተጫዋቾችም ወደ ውጭ የሚወጣ ነው የመሰለው።
እንዴ አንተስ እንደው እንደ ተመልካች ጠብቀሃል?
አዎ አልጠብቅም። ወደ ውጭ የሚወጣ ነበር የሚመስለው ኳሱ።
በፍጹም። አዎ።
የማይታሰብ ኳስ አገባ። ግን ኳስ ጎል ሊሆኑ የሚችሉ ኳሶችን ደግሞ በተለይ የመጀመሪያውን
እስቲ ቆይ ዝርዝሩ በኋላ ብንወያይበት ይሻላል። እንዲሁም ደግሞ ቼልሲም ትላንትና ወደ ቀጣዩ ዙር የሚያልፍበትን ውጤት አስመዝግቧል። በቼልሲ በኩል ደግሞ እንደ መወያያ ነጥብ ማንሳት የሚገባ የሩዲገር መመለስ ነውና የቼልሲ የመሃል ተከላካይ ጉዳይ በጣም ደካማ ጎን ወይም weakest link ሆኖ ቆይቶ ነበር ሰሞኑንና አሁን ደግሞ የተጫዋች ተመልሶለት ትላንትና ቡድኑ አሸንፎ ወደ ቀጣይ ዙር ሊያልፍ ችሏል። አያክስ ትላንትና እኮ መሪ ነበር፣ የምድቡ መሪ ነበር ትላንት ከጨዋታው በፊት።
አያክስ በጣም የሚገርም
አያክስ እና ኢንተር ሚላን ግን በሚያሳዝን ሁኔታ ከውድድሩ ወጥተዋል።
አሳዛኝ ተሸናፊ
ቦሩሲያ ዶርትሙንድ ማለፉም ይታወቃል። እንግዲህ እነሄ እንኳን ቀደም ሲል በዚህ በ information ዘመን ዜናውን ሳትሰሙ ቀርታችኋል ብዬ አላስብም። ድንገት ከሰማችሁ አንዳንዶቹ የሚያስገርሙ ናቸው። ያልተጠበቁ ቡድኖች ወድቀዋል። እንደገና ፈተና ውስጥ የነበሩ፣ ጥርጣሬ ላይ የነበሩት ደግሞ ቡድኖች አልፈዋል። ናፖሊ ቢያልፍም ካርሎ አንቸሎቲን ከሰዓታት በኋላ ደግሞ አሰናብተዋል። አሰልጣኙ ከአርሰናል ቀጣይ ቋሚ አሰልጣኞች እጩ አሰልጣኞች መካከል በዛ ዝርዝር ውስጥ እንደሚገኙ የተለያዩ ሚዲያዎች ሲዘግቡ ቆይተዋልና አሁን ደግሞ ካርሎ አንቸሎቲ free agent ሲሆን ወይም ኮንትራት ሳይኖራቸው ሲቀር ደግሞ የበለጠ በአርሰናል የሚጤኑ ለቀጣይ አሰልጣኝነት consider የሚደረጉ እንደሚሆኑ እንግዲህ መገመት ይቻላል።
ተሰናባች።
እነዚህ ርዕሶች ናቸው እንግዲህ እስከ ፕሮግራማችን ማጠናቀቂያ ድረስ የሚያቆዩ። በሊቨርፑል የናቢ ኬታ ነገር እንደ ፋቢኖ ዘግይቶ ጀምሮ ወደ ቁልፍ ተጫዋችነት እየተሻገረ አይመስሎትምን ብለን ጠይቀናል። ለአድማጮቻችን በሳላህ ጎልና በማኔ ብቃት ላይ አስተያየታችሁን አካፍሉን ብለናል። የላምፓርድ ልጆች ለቻምፒየንስ ሊግ ጥሎ ማለፍ ዙር በቅተዋል። የሩዲገር መመለስ ለቼልሲ ደካማ የመሃል ተከላካይ ጥያቄ መልስ ሊሆን ይችል ይሆን ብለናል። አድማጮቻችን እንደተለመደው ብዙ አስተያየቶቻችሁን አካፍላችሁናል። አዳነ ጉልማሜ እኔ ከምን ጊዜም በላይ በሊቨርፑል እንደ ማታው ተደስቼ አላውቅም። ለምን መሰለህ? ተጠባባቂዎቹ በጣም በጣም ጥሩ ናቸው። ውጤት ቀያሪ ሆነዋል። ትንሽ የሳላ ወጣ ገባ ማለት የፈርሚኖ መቀዛቀዝ አሳሳቢ ነው። በተረፈ ግን በሊቨርፑል ጥሩ ነገር እያየሁ ነው ይለናል አዳነ ጉለማ። ፈጣሪ ኢትዮጵያን ይባርክ ብሎ ባጠናቀቀበት መልእክቱ። ከአዳነ ቀጥሎ ዳኜ መንግስቱ ደግሞ የሳላ ጎል በጣም አሪፍ ነበር፣ ግን ማኔ የተለየ ሰው ነው። ሳላ መጨረስ ያለበትን ኳስ ለምን እንደማይጨርስ አይገባኝም። የዘላለምም ጥያቄ ነው። አድማጫችን ትናንትና 3-4 ጎል ማግባት ይችል ነበረ። የባርሴሎና እምቦቃቅላዎች ይለያሉ። ትናንትና በተለይ አንድ ልጅ አለ መንሱር፣ ኳስ ሲይዝ ልክ እንደ ሜሲ በምንም አይለይም፣ ስሙ ጠፋብኝ እንጂ ይለዋል። ማን እስቲ እንደሆነ ጠቆም አድርገን። ቼልሲ በትንሹም ቢሆን የመከላከሉ ተስፋ የሚመለስ ይመስለኛል ሩዲገር ተመልሷልና ብሏል። ሃይሚ ኢትዮጵያ ደግሞ ስለ ናቢ ኬታ ብቃት ተጠራጥሬ አላውቅም። ችግሩ ጉዳት ይፈታተነዋል። እሱና ቻምበርሌን በወደቁ ቁጥር እኔ ራሴን እስታለሁ ትላለች። Faint አረጋለሁ። ለሊቨርፑል ያላቸው ሁሉም ተጫዋቾች ለሊቨርፑል ያላቸው ፍቅር ይገርመኛል። የቻምበርሌን ከአካዳሚ ወጣ ተጫዋች ነው የሚመስለው። ማኔ፣ ሳላህ፣ ቫንዳይክ ቃላት የለኝም። የትኛውም ቃል አይገልጻቸውም። ማንኛውም አጥቂ ቫንዳይክ ጋር ሲደርስ ትንሽ ነው። የትኛውም ተከላካይ ሳላህ ማኔን ማቆም አይችልም ቫንዳይክ ካልሆነ በስተቀር። ሊቨርፑል የ2005ቱን ድል ይደግመዋል፣ ኢስታንቡል ቤቱን ያውቀዋልና ብላናለች። በተረፈ ሃላንድ ወደ ዩሮፓ ሊግ ልከነዋል። እዛው ሃትሪክ ይስራባቸው ሃላንድ። ተናግሬ ነበር ባጥል ተንጠልጥዬ ይባል የለ ብላለች ሃይሚ ኢትዮጵያ። በጣም እናመሰግናለን። የአያክስና የኢንተር መሰናበት ግን አሳዝኖኛል ብላለች። ሚኮ ግርማ ደግሞ ሊቨርፑል ኬታን እንዳስፈረመ ስሰማ በጣም ነበር የተደሰትኩት። በሊቨርፑል ማሊያም ለማየት በጣም ነበር የጓጓሁት። ግን በጉዳቱ ምክንያት እንደፈለግኩት ላየው አልቻልኩም። ሁሌም ከጉዳት ነፃ ሆኖ በሚጫወትበት ጊዜ ለማየት የሚያጓጓ ተጫዋች ነው። በተለይ በአሁን ጊዜ በጣም የሚያስፈልገን ወቅት ላይ ነው የምንገኘው። ሁልጊዜም ምርጥ 11 ውስጥ ገብቶ እንዳየው የምፈልገው ተጫዋች እሱ ነው። ከጉዳት ነፃ ይሁንልን እንጂ ከዚህ በላይ ይጠቅመናል። ካልተጎዳ ኬታ ከዚህም በላይ ማድረግ የሚችል ተጫዋች ነው ብሎናል ሚኮ ግርማ። ግን ጉዳት ብቻ ነው ወይ? ለሊቨርፑል ደጋፊዎች ልጠይቅ፣ ጉዳት ብቻ ነው ወይ ኬታን ከአሰላለፍ ውጭ ያደርገው? አዎ ልክ ነው፣ ጉዳት አንድ ምክንያት ነው። ግን ከጉዳት ነፃ በሆነባቸው ጨዋታዎች ላይም የርገን ክሎፕ በተለይ በትልቅ ግጥሚያዎች ላይ ሊያሰልፉት ሲያመነታሉ። ለምንድን ነበር? ይሄን ሁሉ የዛሬው ብስራት ስፖርት መልስ ይሰጣል። አለሙ ይርጋ ደግሞ ለኔ ከሊቨርፑል ስብስብ ውስጥ አንዱን ጥለህ ሌላውን የምታነሳበት አይደለም፣ ለመምረጥ ትቸገራለህ። ምናልባትም በአውሮፓ ካሉ ክለቦች ጥሩ ቡድን ያለው ሊቨርፑል ነው ባይ ነኝ። ፋቢኖ ቢጎዳም ናቢ ኬታ ደምቋል። የማኔን ብቃት ለመግለጽ ቃላት የለኝም። እርሱ ልዩ ነው። እኔ ከምወዳቸው አፍሪካን ተጫዋቾች ሁለት ጥቀስ ብትለኝ ዲዲዬ ድሮግባና ሳዲዮ ማኔ ናቸው ብዬ መልስልሃለሁ። ምናልባት ማኔ ዘመኑን የአፍሪካ ምርጥ ተጫዋች ነው ባይ ነኝ። ሳላህም ጥሩ ነው። በጥቅሉ አፍሪካን ተጫዋቾች የሊቨርፑል የጀርባ አጥንት ናቸው። እነርሱ ከሌሉ ስኬትና ዋንጫ ህልም ናቸው ብሎናል። ብርሃኑ መሰለ ደግሞ የትናንቱ ምሽት የሊቨርፑል ከሳልስበርግ ያደረገው ጨዋታ ማራኪ ነበር። በተለይ የሄንደርሰንና የኬታ ብቃት ድንቅ ነው። ባለፉት ሁለት የሊቨርፑል ጨዋታዎች የሄንደርሰንና የኬታ ጥምረት አሪፍ ነበር። በሁለቱ ጨዋታዎች ሄንደርሰን ወደ ተከላካዮች ተጠግቶ የመከላከልና የተሳኩ ኳሶችን ለተጫዋቾች ሲያደርስ ተመልክተናል። ኬታ ደግሞ በነጻነት የመሃል ሜዳውን ክፍል በመቆጣጠር ለአጥቂዎች ኳሱን በመስጠት እንዲሁም ጎሎችን ሲያስቆጥርም አይተናል። በእነዚህ ጨዋታዎች የፋቢንሆ አለመኖር ቡድኑ ላይ የከፋ ችግር አላመጣም ብሎናል። ሌሎችም አስተያየቶች አሉ። አድማጮቻችን እንዲሁ በፕሮግራሙ አጋማሽ ላይ እንዳለን ሰዓት እናቀርባቸዋለን። እንግዲህ ከሀገር ውስጥና ከውጭ ሀገር እነዚህን ርዕሶች ይዘን እስከ ፕሮግራማችን ማጠናቀቂያ ድረስ ስንሻገር እናንተም ከኛ ጋር አብራችሁ እንድታረፋፍዱ በማክበር እየጋበዝን
አድማጮቻችን ብስራት ስፖርትን ደስ እያላችሁ እያደመጣችሁ እስከ ፕሮግራማችን ፍጻሜ ቆይታ ስለምታደርጉ እጅግ በጣም ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
የጠቅላላ ጉባኤ ጥሪ ለወጋገን ባንክ አክሲዮን ማህበር ባለአክሲዮኖች በሙሉ። የወጋገን ባንክ አክሲዮን ማህበር ባለአክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ማክሰኞ ታህሳስ 7 ቀን 2012 ከጠዋቱ 2 ሰዓት ከ30 ጀምሮ በአዲስ አበባ ሂልተን ሆቴል ስለሚካሄዱ በተጠቀሰው ቀንና ቦታ በስብሰባዎቹ ላይ እንዲገኙ የዲሬክተሮች ቦርድ ጥሪውን በአክብሮት ያቀርባል። ማሳሰቢያ፣ በስብሰባዎቹ ላይ መገኘት የማይችሉ ባለአክሲዮኖች በባንኩ የተዘጋጀውን የውክልና ቅጽ ከባንኩ ዋና መስሪያ ቤት 19ኛ ፎቅ ወስደው በመሙላት ከስብሰባዎቹ 3 ቀናት በፊት ተወካይ መሾም ይችላሉ። ከሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ህጋዊ ውክልና የተሰጣችሁ ተወካዮች በስብሰባዎቹ መካፈል ትችላላችሁ። በስብሰባዎቹ ላይ የሚገኙ ባለአክሲዮኖችና ተወካዮች የታደሰ መታወቂያ፣ ፓስፖርት ወይም የመንጃ ፈቃድ ይዘው እንዲቀርቡ እናሳስባለን። የጉባኤውን አጀንዳዎች ህዳር 21 እና 28 2012 በወጡት እንዲሁም ታህሳስ 5 2012 በሚወጡት አዲስ ዘመንና ሪፖርተር ጋዜጦች ላይ መመልከት ይቻላል። የወጋገን ባንክ አክሲዮን ማህበር የዲሬክተሮች ቦርድ።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም በማይታመን ዋጋ፣ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
አድማጮቻችን ተመልሰናል። ብስራት ስፖርት በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። ትላንትና የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታዎች የቅዳሜና እሁድ በፕሮግራም መሸጋሸግ ምክንያት ማክሰኞና ረቡዕ የሚደረጉ ጨዋታዎች ነበሩ። የማክሰኞ ትላንትና ቅዱስ ጊዮርጊስ ከሰበታ ከተማ ጨዋታቸውን 11 ሰዓት ላይ አድርገው ነበር የሁለተኛ ሳምንት ጨዋታቸውን። በዚህ ጨዋታ መሰረት ቅዱስ ጊዮርጊስ ሰበታ ከተማን በአቤል ያለው 69ኛ ደቂቃ ጎል 1-0 ማሸነፍ ችሏል። የመጀመሪያው አጋማሽ ከተለመደው የቅዱስ ጊዮርጊስ ጨዋታ ብዙ ጊዜ ረጃጅም ኳሶችን ሲጫወት ነው ብዙ ጊዜ የምናውቀውና የጨዋታ ትላንትና ቀየር ተደርጎ ከረጅም ኳሶች ይልቅ በአጫጭር ቅብብል ወደ ጎል ይጠጉ የነበረበትን ተመልክተናል። በመጀመሪያው አጋማሽ በተለይ በማጥቃቱ በኩል በድንቅ ብቃት ስንመለከተው የነበረው ከመቀሌ 70 እንደርታ የተዘዋወረው ሃይደር ሸረፋ ከሳላዲን ጋር በጋራ ጥምረት በመፍጠር ጥሩ ቅብብል ሲያደርጉና ወደፊት በመሄድ ጥሩ እንቅስቃሴ ሲያደርግ ተመልክተነው ነበረ። የመጀመሪያው አጋማሽ ላይ የጎል እድሎችንም ጊዮርጊሶች አልተጠቀሙበትም እንጂ አግኝተው ነበረ። በሁለተኛው አጋማሽ ላይ እንዲሁ በሰበታ በኩል ረጃጅም ኳሶችን እየተጠቀሙ ወደ ጎል ለማድረግ የሚያደርጉት ጥረት ነበር፣ ግን ያም አልተሳካም። መጨረሻ ላይ በ69ኛው ደቂቃ ላይ በፈጣኑ አጥቂ አቤል ያለው ጎል 1-0 ማሸነፍ ችሏል። ሁለተኛው አጋማሽ ግን እንደ መጀመሪያው አጋማሽ ይህን ያህል ሳቢ ሳይሆን በጣም የተቀዛቀዘና ብዙ አሰልቺ ነበር ማለት እንችላለን። ሁለተኛው አጋማሽ ጨዋታ ላይ
በይቅርታ ልጅ የአቤል ያለው position ትላንትና ወደ መስመር ጠጋ ብሎ እንዲነሳ ተደርጎ ነበርና ብዙ ከኳስ ጋር ብዙ ሲቆይ ኳሶች ያበላሻል። ቀጥተኛ ጨዋታ ላይ ደግሞ በጣም ውጤታማ ተጫዋች ነውና ለቅዱስ ጊዮርጊሶች የበለጠ ውጤታማ የሆነውን ቦታ እዚህ ጋር ለዚህ ተጫዋች መፈለግ አለባቸው ብዬ አምናለሁ። የፊት መስመር ላይ ያለው የቡድኑ የማጥቃትን ፍጥነት በሱ መወሰን ትችላለህ እና በደንብ መታየት ያለበት ይመስለኛል። በዚህ ወደ ዳር ጠጋ ብሎ የመነሳቱ ነገር ብዙም እንደ በፊቱ ተደራቢ አጥቂ ሲሆን ነው እንደኔ እይታ ይሄ ልጅ ለቀጥተኛ ጨዋታ የሚመቸው። እርግጥ አንተ እንዳልከው ትላንት ሙሉ ለሙሉ ቀጥተኛ ነበር ቅዱስ ጊዮርጊስ ማለት እንኳን አይቻልም። ግን የሜዳው ጨዋታ ሁለተኛ ጉዳይ ነው፣ የሜዳው እንቅስቃሴ ዘላለም። ይሄንን እግር ኳሳችንን እናሻሽል ካልን ግን መሻሻል ያለባቸው ብዙ ጉዳዮች አሉ። የሜዳው እንቅስቃሴ እንዲሻሻል አጠቃላይ የእግር ኳሱ ሁኔታ በየጊዜው ስህተቶቹን እያረመ መሄድ ሲገባው ስህተቶችን በስህተት ላይ እየደጋገመ የሚሄደው ነገር ነው እኔ ሊገባኝ ያልቻለው ነገር። ለምሳሌ ሁል ጊዜ እንደምለው በሀገራችን እግር ኳስ ቸል የሚባል እንደ ተራ ጉዳይ የሚታይ ነገር ነው። ይሄ ሁሉ ሕዝብ ተሰብስቦ የሚመለከተው፣ ይሄ ሁሉ ደጋፊ ያላቸው ክለቦች የሚወዳደሩበት ሆኖ ሳለ ግን የሚሰጠው ትኩረትና እንደገናም ደግሞ በአስተዳደሩ ላይም ያለው ኮስታራነት በጣም ያንሳል፣ በጣም ያንሳል። ትናንትና የብሔር ብሔረሰቦች በዓልን ምክንያት በማድረግ የተተከሉ ስቴዲየም ውስጥ የተተከሉ እንጨቶች እንዳሉ በካታንጋ ቆሞ ነው ጨዋታው የተደረገው። ስቴዲየሙ ሁለት ቦታ ተከፍሎ ማለት ነው። የቅዱስ ጊዮርጊስ ደጋፊዎች የገቡት በግራና በቀኝ፣ በመካከል ካታንጋው እንጨቱ እንዳለ ነው ያለው፣ ርብራቡ ማለት ነው። እስቲ የሊጉን ሰዎች እስቲ አነጋግራቸው፣ ጠይቃቸው። ቅዳሜና እሁድ ከመድረሱ በፊት የሊጉ የውድድሩ አዘጋጆች የብሔር ብሔረሰቦች በዓል በአዲስ አበባ ስቴዲየም እንደሚከበር ሊያውቁ ይችሉ ይሆናል። ግን ይሄ ርብራብ እንደሚሰራ ግን አያውቁም፣ አልተነገራቸውም። በዓሉንም እግር ኳሱንም አንድ ላይ ለማካሄድ አንድ ላይ እኩል በታሰበላቸው በጥሩ መልኩ ለማካሄድ መነጋገር ያስፈልጋል። በድንገት ተመቶ ነው ርብራቡ የተሰራው እና አልተነሳም። እነዚህ ሁለት ክለቦች ነገር ሁል ጊዜም በጣም ያሳስበኛል እላለሁ። የቅዱስ ጊዮርጊስና የኢትዮጵያ ቡና ጉዳይ በእነዚህ ዓመታት በተለይ ይሄ ነገር ያሳስበኛል የምለው የከነማ ክለቦች በጣም rise እያደረጉ ስለሆነ እነዚህ የከነማ ክለቦች በጀት ደግሞ በታክስ ከፋዩ ሕዝብ ገንዘብ ላይ ያተኮረ ነውና በከተማ ከንቲባዎችና በማዘጋጃ ቤቶች መልካም ፈቃድ ላይ የተመሰረተ ነው እና እነርሱ ደግሞ በጀት አይከለክሏቸውም። ብዙ አንዳንድ ክለቦች ላይ የፋይናንስ ችግሮች አሉ፣ ግን በጀቱ ሳይደርስ ገና አልተለቀቀልንም ምን ምን በሚል ነገር ነው። እነዚህኞቹ ግን ሁለቱ ክለቦች ግን ከመንግስት አይደለም የሚደጎሙት፣ ራሳቸው ናቸው። ራሳቸው ተፍጨርጭረው ነው በጀታቸውን የሚሞሉት እንደምታውቀው። እና የካታንጋ ያንን ክፍል ተመልካች እንዳይገባ ማድረግ በመጀመሪያ ቅዱስ ጊዮርጊስን ማክሰር ነው። ማግኘት የሚገባውን ገንዘብ እንዳያገኝ፣ ገቢው እንዳያገኝ ነው የሚያደርገው። እና ለምንድን ነው ኮስተር ብለን የማንሰራው? እንዲህ አይነት ፕሮግራሞች ካሉ ቀድመን መነጋገር አለብን። ባለጉዳዮቹ መነጋገር አለባቸው። በድንገት ግን አይ ይሄን እናደርጋለን ሲባል እንደዚህ አይነት ችግር ይገጥማል። ዛሬም ኢትዮጵያ ቡና ጨዋታ አለው። ኢትዮጵያ ለዛሬው ጨዋታም ይሄ ርብራብ ተነስቶ ስለማለቁ እርግጠኛ አይደለም። ትላንትና ስላላለቀ እኮ ነው እንዳለ የተተወ። እና አሁንም የካታንጋ ግማሽ እና ከዛም በላይ የሚሆነው ክፍል እነዚህ ክለቦች ገቢ እንዳያገኙበት ያደርጋል ማለት ነው። እንዲያውም እኮ በከፍ ባለው professional ደረጃ ቢሆን ኖሮ ይሄ ሜዳ አያጫውትም፣ ሜዳው አያጫውትም ምለው በሜዳው ጥራት መጉደል ብቻ ሳይሆን ከአንድ ቀን በፊት መሬቱ ብዙ ከተረጋገጠ ሜዳው እንዲያገግም ጊዜ ይሰጠው ይባላል። Treat ይደረጋል ልክ እንደታመመ ሰው ከ treat ከተሻሻለ በኋላ እንዲጫወቱበት የሚደረገውና ይሄስ እሺ ለኛ ቅንጦት ነው፣ ቅንጦት ሆኗል። ግን ቢያንስ ይሄንን እንኳን ማስተካከል አንችልም ወይ? ትላንትና አይተሃል። እኔ ለሀገራችን ተጫዋቾች በጣም አዝናለሁ። ከቅርብ ጊዜ ወዲህ በተለይ እድለኞች አይደሉም እላለሁ። ህዝብ የሚያየው ይሄን ያህል ይከፈላቸዋል፣ ለፊርማ ይሄን ያህል ወጣ የሚለውን ብቻ ነው። ሜዳውን ግን ተመልከተው እስቲ። ሜዳው ኳስ ከ A ወደ B መሬት ለመሬት በሚላክበት ጊዜ ኳሱ እየነጠረ ነው የሚሽኳለለው፣ እየነጠረ እንደዚህ ንጥር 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 እያለ ነው የሚሄደው። ልክ እንዴት ነው እንደ ቦሊንግ ኳስ መሬት ላይ ተንሸራቶ እንደሚሄደው አይንሸራተትም።
የሰፈር ሜዳ እንደምንጫወተው
የሰፈር ሜዳ እዚህ ላይ ማንም ትኩረት ሊያደርግ አልቻለም። ማንም ትኩረት ሊያደርግ አልቻለም። ይሄ እዚህ ላይ ትኩረት መደረግ አለበት። በጣም እጅግ በጣም ብሔራዊ ቡድኑ ራሱ ሊባረር ነው እኮ ከሀገሩ፣ ከገዛ ሀገሩ ሌላ ሀገር ሄደህ ትጫወታለህ እየተባለ ነው በዚህ ምክንያት። እና የባሰበት ነገር ነው እየተመለከትን ያየነው ከአመት አመት። እና ተጫዋቾች ኳሱን ለመቆጣጠር በአንድ touch ለመቆጣጠር ሲቸገሩ ታያለህ። ምክንያቱም ኳሱ እየነጠረ ነው የሚመጣው፣ አዎ ለግምት አይሆንም።
አቅጣጫው ሁሉ ሊቀይር ይችላል።
ይሄንን practice ይዘህ ነው እንግዲህ በ international ደረጃ ላይ በምርጥ ሜዳዎች ላይ ስትጫወት ማይመጣልህ። በዚህ ነው የለመድከው። በዚህ ላይም ጥሩ አይደለም፣ በዛኛውም ጥሩ አይደለም። ከሁለት የወደቀ ነው የምትሆነው። ለተጫዋቾች ለ tendon ጉዳት፣ ለዚህ ለተረከዝ ጅማት በጣም የሚያጋልጥ ሜዳ ነው ይሄ ሜዳ። ይሄ ሁሉ ችግራችን እንዳለ ሆኖ ደግሞ እንደገና ሌላ ነገር እንጨምርበታለን። ውድ አድማጮች ልንገራችሁ፣ ትላንትና በተለመደው የፕሬስ ክፍላችን ጋዜጠኞች በሚቀመጡበት ልቀመጥ ገባሁ። ፖሊስ አስወጣኝ። ከዛ ፖሊስ አስወጣኝ። እንዴ ለምንድን ነው የምወጣው ስለው አይ ወንድሜ ታዝዤ ነው አለኝ። በጨዋነት ታዝዤ ነው፣ እኔ ምን ላድርግ? ብዙ ተከራከረን። መታወቂያ ላሳይ ስለው አይ ለዛ አይደለም ስለታዘዝኩ ነው። ለጋዜጠኛ እንኳን አይመችም ይሄ ሊግ። ህዝብ መሃል ገብተህ አጠገብህ ግራና ቀኝ ያለ ሰው እያዋራህ እንዴት ነው ይሄን የዚህን ጨዋታ ሪፖርት የምትሰራው? በምን አይነት concentration? ከዛ ወርጄ ተቀመጥኩኝ። ለብቻ እንደ ነገሩ ይሄ ፕሬስ ክፍሉ ራሱ አይመችም እኮ። ፕሬስ ክፍል የጋዜጠኞች ክፍል ይባላል እንጂ ጠረጴዛ የለውም፣ ወንበር የለውም። ስቴዲየም ውስጥ እስክሪፕቶ ይዛችሁ መግባት አትችሉም። በሩ ላይ ይከለከላል። አይ አይቻልም እስክሪፕቶ ይዞ መግባት። ምን አይነት እግር ኳስ ነው? እና ታዲያ ህዝብ ደግሞ ሰፊ ዘገባ ይፈልጋል።
በቼልሲና በአያክስ ላይ የምትሰራውን አይነት ሰፊ ትንተና ይፈልጋል። እንዴት ነው የሚሰራው? እኔ በፖሊሱ አባል አልፈርድም። በትህትና ነው ያናገረኝ። ምንም አላመናጨቀኝ፣ ምን አላለኝ። ታዝዤ ነው ምን ላድርግ አለኝ። ወረድኩ። ሌሎችም የሙያ ባልደረቦቻችን እዛ ቦታ ላይ አልነበሩም።
ምክንያቱ እንኳን አይታወቅም ለምን የተከለከለበት።
Wow ለምን እንደሆነ። ምክንያቱም ያው የብስራት ስፖርትን ይሄንን ፕሮግራም የሚያዳምጡ የሀገር ውስጥ የውጭ ሀገር ጉዳዮችን የሚያዳምጡ አድማጮች በአንድ ጉዳይ ሊለይባቸው ይችላል። በጨዋታዎች ላይ በሜዳዎች ላይ የሚታዩ tactical ጉዳዮች ላይ በጣም በጥልቀት እንሄዳለን። ስትራቴጂዎች ላይ፣ ታክቲኮች ላይ፣ formation ኖች ላይ አይደለም። ይሄንን ደግሞ ለመስራት ከፍ ብሎ ማየት ይጠይቃል። በስቴዲየሙ የላይኛው ክፍል ማለት ነው። ወደ ታች በወረድክ ቁጥር ሜዳው እየወረደ እየወረደ ነው የሚመጣው፣ አይታይህም።
እይታ እየቀነሰ ነው።
አዎ panoramic እይታ ይፈልጋል። ከላይ ከፍ ብሎ ከዳር እስከ ዳር ሜዳው ማየት አለብህ። ሌላውን ተወና የትልልቅ ክለቦች የቪዲዮ ትንተናዎች እንኳን የሚሰሩት ከ panoramic view የተቀረጹ ፊልሞችን ተይዞ እንዳለ የቡድኑ ቅርጽ ይታያል። ወደ ታች በወረድክ ቁጥር በተለይ ትላንትና እንዲያውም ክፍት ወንበሮች ስለነበሩ ነው እንጂ ወደ ታች ታችኛው ወንበር ላይ ተቀመጥ ቢለኝ ስቴዲየሙን ጥዬ ነበር የምወጣው። ስራዬን መስራት አልችልም። ታችኛው ይሄ የትሪቡኑ ታች እና እንደዚህ አይነት እግር ኳስ ነው ያለው። ይሄ ደግሞ አዲስ አይነት ነገር ነው። ለምንድን ነው ላይ መቀመጥ ማንችለው? ተቀምጠህ ስራህን መስራት አትችልም። እስክሪፕቶ ይዛችሁ አትገቡም የሚባሉ ሲባል እናያለን። ውሃው ሳይግባ እስክሪፕቶ ደግሞ እና ይሄ ነገር በእውነት የአዲስ አበባ ፖሊስ ይሁን ፌዴራል ፖሊስ ይሄን በደንብ ሊያጤንልን ይገባል። አለበለዚያ ምንም ነገር መስራት አትችልም። የሚመች አይደለም። እግር ኳስ ፌዴሬሽኑ ወይም ይሄ ሊጉ ራሱ እነዚህን ክፍሎች እንደው ይሄ ስቴዲየም አርጅቷል አውቃለሁ። 1950ዎቹ 60ዎቹ ላይ የተሰራ ነው። ከዚህ በላይ አምጡ አንላቸውም። ግን ባለው ክፍል እንኳን ወንበር ጠረጴዛ እንኳን የለውም። የት ጋር ተቀምጠህ የት ጋር አስደግፈህ እንደምትጽፍም አታውቀውም። አዋራው በዚህ ላይ ቆሻሻም ታገኛለህ። አንዳንድ ጊዜ በጣም ደስ ማይል ቆሻሻ ሁሉ ታገኛለህ። እና ይሄ ነገር መስተካከል አለበት። ይሄ ትላንትና ካየናቸው ህጸጾች መካከል በጨዋታው ላይ የሚታዩ ናቸው። እና ሶስተኛው ጉዳይ ደግሞ በጣም እንዲያውም ቀድሜ ይሁን ማንሳት የነበረብኝ አላውቅም። ለእግር ኳስ ተጫዋቾች አዝናለሁ እዚህ ሀገር እላለሁ አይደለ? ምስጋና ለማግኘት በጣም በጣም ብዙ መስራት አለባቸው። አይመሰገኑም ልጆቹ። ያው ድክመታቸው እንዳለ ሆኖ እንግዲህ ግን ትላንትና ተሳስቼ ከሆነ የቅዱስ ጊዮርጊስ እግር ኳስ ክለብ ሊያርመኝ ይችላል። በአይኔ ፈልጌ ያጣሁት ነገር ግን ተጫዋቾች ሲጎዱ ኤሌክትሪክ መኪናውም የለ፣ ቃሬዛም የለ።
ቃሬዛም የለ፣
ኧረ ተጫዋች ይሞታል
አምቡላንሱም የለም እኮ የለም አምቡላንሱ።
አላየሁም። ይህን ነገር ጠየቅኩኝ ለፌዴሬሽኑ። ማን ነው ኃላፊነት? በውድድሩ ደንብ መሰረት ኃላፊነት ያለባቸው ባለሜዳ ቡድኖች ናቸው። ተጫዋቾች ሲጎዱ እንዴት ያሳዝኑሃል!
ቦታ ይሰጡታል መሰለኝ ትኩረት
ይኸውልህ እንደዚህ በጣም ደካማ እጅግ በጣም ደካማ የስፖርት ሕክምና ባለበት ሊግ ውስጥ አይደለም ዘመናዊ በጣም ዘመናዊ የካበተ ልምድ ባላቸው በዚህ ዘርፍ ላይ ባላቸው ሊጎች ላይ እንኳን ተጫዋቾች እንደዚህ አይነት ጥንቃቄ ይደረግላቸዋል። አንዳንድ ጉዳቶች አሉ፣ እንዳትራመድ መራመድ የለብህም የሚያስብሉ ፊዚዮች እንዳትራመድ የሚሉ ተነስተህ እስኪረጋገጥ ድረስ ለሕክምና መስጫ ቦታ ላይ ተቀምጠህ እርዳታ ይደረግልሃል። ከዛ በኋላ ተነስ ይሉሃል። አለበለዚያ የዚህ የ ligament ጉዳቶች ሊባባሱ ይችላሉ። መቀደድ የጀመረውን በደንብ ትቀደዋለህ ስትራመድ።
እንቅስቃሴ ያከለ
ይሄ ተጫዋች ታዲያ ለወራት ከጨዋታ ውጭ ይሆናል ማለት ከዛም ያለፈ ጉዳት ሊገጥመው ይችላል። ይሄ ጉዳት ብቻ የ soft tissue ጉዳት ወይ የአጥንት ስብራት ብቻ አይደለም፣ ስንት ነገር አለ እንዴ። አይ ምላስ ወደ ውስጥ ሊገባ ይችላል። አስቸኳይ ሕክምና ሊያስፈልግ ይችላል ወደ ሆስፒታል። እና ሊጉን የሚያስተዳድረው የአብይ ኮሚቴ ይሄንን ነገር በጥብቅ ማየት አለበት። አለዚያ ተጫዋቾቻችን ልናስታውሰው ልናስበው በማንችል መንገድ ልንጎዳ እንችላለን። እንደዚህ አይነት ነገር ሲጎዱ የለም የሚገባ ነገር ሲጎዱ ስንጠብቅ የለም። እንዴ ምን እየተደረገ ነው ያለው?
ይሄ ሁሉ ስትመለከት እግር ኳሳችን የኋሊት ወደኋላ ሁሌ መሄድ። ውድ አድማጮች፣ ከዚህ በፊት እንደገለጽኩላችሁ ከካናል ፕሉስ ቴሌቪዥን ጋር እንሰራለን መስራት ጀምሬያለሁ እና ካናል ፕሉስ ብቻ አይደለም፣ ሌሎችም የውጭ ቴሌቪዥኖች የሀገሪቱን ሊግ ሊገዙ እየተዘጋጁ ነው ያሉት። ካናል ፕላስ በጣም serious፣ በጣም በዚህ በኩል ዝናን ያተረፈ ትልቅ ቴሌቪዥን ኩባንያ ነው። በአፍሪካ አይደለም የበለጠ ዝናውን ያገኘው፣ በአውሮፓ ነው። እና የጨዋታ right ኦችን በመግዛት ለክለቦች ተጨማሪ ገቢ ለመስጠት እየተዘጋጀ ነው ያለው። ግን ምን አዘጋጅተንለት ነው የሚገዛው በእንደዚህ አይነት ሁኔታ? ጋዜጠኞቹስ እንዴት ነው የሚሰሩት በእንደዚህ አይነት ሁኔታ? ገንዘብ ይዘው መጥተዋል እነዚህ አውሮፓውያን። እንዴት ነው ይሄንን ገንዘብ ክለቦቻችን እንዲጠቀሙ ማድረግ የምንችለው? ክለቦች ሊጉን ካላሻሻሉትና እንደዚህ አይነት ነገሮች ካልተወገዱ በስተቀር የመጣው ገንዘብ ይመለሳል ይመለሳል። ዝግጁ አይደለም እግር ኳሳችን፣ ምኞት ብቻ ነን። እና ይሄ ነገር ከአመት አመትም ይኸውልህ መልክ እየቀያየረ ይመጣል። የሚያርመው የለም። ይህ መሆን የለበትም። በጣም ወደ ዘመናዊ ዓለም እንሻገር። ለምንድን ነው ሁልጊዜ እኛ ድሃ ስለሆነ የኛ እግር ኳስ በጣም ኋላ ስለቀረ እያልን እድሎችን ለምንድን ነው የምናጣው? በገዛ እጃችን እኛው ነን ተጠያቂዎች። እና በእንደዚህ አይነት የፕሬስ አያያዝ፣ የጋዜጠኞች አያያዝ አይመጡልህም። ጨዋታውን ዝም ብሎ እንደ ሲቲ ካፕ ላይ እንደታየው አይደለም የሚተላለፈው። ብዙ ፕሮግራሞች ይሰሩበታል፣ content ይሰራበታል፣ ትንተናዎች አሉበት። በጣም ትልቅ ቴሌቪዥን ጣቢያ ነው። እንዴት ነው የምትሰራው በዚህ ሁኔታ? እና ይሄ መስተካከል አለ ባለን ይኸውልህ አሁኑኑ ወደ አዲስ አበባ ስቴዲየም አብቅቶ ወደዛ እንሻገር፣ ትልቅ ስቴዲየም መገንባት አለበት እያለን አይደለም። ባለን ግን ማስተካከል የሚገባንን ማስተካከል ይኖርብናል ማለት ነው። አለበለዚያ እኛም እንርቃለን። እውነቱን ነው የምነግራችሁ፣ እኛም እንርቃለን። ይሄ ጋዜጠኞችም እየራቅን እንሄዳለን ከዚህ እግር ኳስ ማለት ነው። ከዛ ምን ይቀራል? የውጤት ጋዜጠኝነት ብቻ ይቀራል። እገሌ ቅዱስ ጊዮርጊስ 1 ሰበታ 0፣ በቃ ቅዱስ ጊዮርጊስ 1-0 አሸነፈ። በሰንጠረዡ ላይ እንዲህ ያህል ደረጃ ከፍ አለ፣ ቀጣይ ጨዋታ ይሄ ነው ይልህና ትዘጋለህ። በቃ ግን እግር ኳስ እንዲያድግ የሚዲያ ተሳትፎ ከተፈለገ በየጠቅላላ ጉባኤው ላይ ሚዲያን መውቀስ አይደለም፣ እንዲህ አይነቱን ነገር ማስተካከል አለባቸው። እዛ አትሌቲክስ ፌዴሬሽን አሉ፣ እኛ እንኳን አትሌቲክስን አንዘግብም። ጠቅላላ ጉባኤው ላይ እንደዚሁ ሚዲያውን ስንት ሰዓት ሙሉ አሉ። ኢሲኤ ላይም አሁን ከሁለት ቀን በፊት እሑድ ዕለት በተደረገው ጠቅላላ ጉባኤ ላይ ሚዲያው እንደ ጨው ነው የሚጠቀም። ሚዲያው ድክመት የለበትም እያልኩ አይደለም። ለሚዲያው ግን ምን አመቺ ነገር አዘጋጁ? ምንም አመቺ ነገር የለም። አሁን እንዲያውም ቢያንስ ህዝብ ግንኙነት ወይም ብለው የቀጠሩት ባህሩ ጥላሁን ከኛ መሃል የወጣ ስለሆነ ይረዳል የኛን ፍላጎት እና ቀጥታ እሱ ጋር እየደወልን መረጃዎችን በአቅሙ ይሰጠናል። ከዚህ ውጪ ምንድነው አመቺ ነገር እስቲ የተዘጋጀው? ምንም ነገር የለም። በወሳኝ ወቅቶች እንኳን ጋዜጣዊ መግለጫዎች አያዘጋጁልን። እና ክለቦች ንቁ፣ እናንተም ብትሆኑ ፌዴሬሽኑ ብቻ አይደለም በዚህ ተወቃሽ፣ እናንተም ናችሁ። እናንተ ናችሁ ይሄንን አብይ ኮሚቴ መሰረታችሁትና ይሄ አብይ ኮሚቴ ገና መጀመሩ ነው ተብሎ ታዲያ እንዲህ አይነት ስህተቶች ደግሞ መተው የለባቸው፣ መዘለል የለባቸው። በነገራችን ላይ ትላንትና የቅዱስ ጊዮርጊስና የሰበታ ጨዋታ ብዙ ባዶ ቦታዎች ነበሩ። በዚህ በሚስማር ተራ በኩል ነው እንደው ጠቅጠቅ ብሎ የሞላው የነበረው። በዛ በኩል የቅዱስ ጊዮርጊስ ደጋፊዎች ዝማሬ ግን እየበለጠ ነው ያለው። ፍላጎታቸውም ተነሳሽነታቸውም ቀለማቸውም ሁሉ ነገር ያምራል በዛ በኩል ያሉት። ግን ደግሞ በቲኬት በኩል ደግሞ ውዥንብሮች አሉ። በቲኬት ቆረጣ
የዋጋው ላይም ተያይዞ የሚያነሱት ቅሬታም አለ። ምናልባት ስቴዲየሙ ማነስም ትላንትና አንዱ እንደመነሻ ሲነሳ የነበረው ከዋጋው ጋር ተያይዞ
እሱ ሁለተኛ ርዕስ ነው። ይኸውልህ ክለቦቻቸው የሚፈልጉ ከሆነ ቅዱስ ጊዮርጊስና ኢትዮጵያ ቡና የዋጋው ጉዳይ በጣም በአንድ ጊዜ መናር የለበትም አውቃለሁ። ግን reasonable በሆነ ሁኔታ ግን ከጨዋታ ጨዋታ ተለያይቶ መጨመር አለበት። ይሄ በቃ ይሄ እነዚህ ክለቦች ይኸውልህ አይናገሩት ይሆናል፣ የፋይናንስ ችግር አለባቸው።
ትክክል ነው።
የለብንም አይልህም ቅዱስ ጊዮርጊስ፣ ጠይቃቸው ውስጥ ውስጡን። ኢትዮጵያ ቡናም የፋይናንስ ችግር አለበት እና ይሄንን መሙላት የሚችለው ከየት ነው? ከ customer ኡ ነው።
የገነነ በጣም እጥፍ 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 ጭማሪ እያልኩኝ አይደለም።
ደርቢ ጨዋታዎች ላይ ለምሳሌ
አዎ፣ ግን የሆነ ጭማሪ ግን ያስፈልጋል። የሆነ ጭማሪ አሰራሩን ማሻሻል፣ ከዛ ደግሞ የቲኬት አሻሻጩን ማሻሻል፣ ጭማሪውን ግን ጭማሪው በጣም የሚያስፈልግበት ሰዓት ላይ ነው የሚገኘው። ምንም ነገር ያልጨመረ የስቴዲየም ቲኬት ጉዳይ ነው። ምክንያቱም ለራሳቸው ነው። ይኸውልህ ለፌዴሬሽኑ ኪስ ውስጥ አይደለም የሚገባው። እንግዲህ ያልተከፈለው ገንዘብ ካልሆነ በስተቀር ለራሳቸው ነው። ዞሮ ዞሮ መከፈሉ አይቀርም። ኢትዮጵያ ቡና እንዲያውም ጉዳዩን ይዞ እኮ ወደ ፍርድ ቤት ሄዷል። ክስ መስርቷል ያልተከፈለኝ አለ በሚል። ይሄንን centralize አድርገው ማስተካከል የሊግ ዋናው የሊግ አብይ ኮሚቴው ስራ ነው። ነገር ግን ዘላለም ዋጋ መጨመር አለበት በሚለው አምናለሁ። ግን ጨዋታዎች ደረጃ ሊወጣላቸው ይገባል። ሁሉም ጨዋታዎች ላይ ግን አይደለም። ሁሉም ጨዋታዎች ላይ አይደለም። የቅዱስ ጊዮርጊስና የኢትዮጵያ ቡና ደርቢ ጨዋታ ዋጋ ከፍ ያለ ነው። ይሄንን ከፍ ታደርጋለህ። እንደ ትላንቱ አይነት ጨዋታ ደግሞ መካከለኛ ቦታ ልትሰጠው ትችላለህ። እንደ ሁኔታው ክለቡ ከታች የመጣ ነው፣ ቀላል ተጋጣሚ ነው፣ መካከለኛ ተጋጣሚ ነው፣ ከባድ ተጋጣሚ ነው ብለህ በዓለም አቀፉ አሰራር መሰረት gold፣ silver ምን እያሉ ዋጋ እንደሚለያዩ ጥሎ ማለፉ ጨዋታ ጥሎ ማለፍ ቢኖር ጥሎ ማለፍ ጨዋታና የሊጉ ደርቢ እኩል ዋጋ ሊሰጠው አይችልም። አንድ አይነት እኮ ነው እዚህ ሀገር አንድ አይነት። ይሄ በጣም ኋላ የቀረ አሰራር ነው ልንገርህ፣ በጣም ኋላ የቀረ መስተካከል አለበት። ለራሳቸው ለክለቦቻቸው ለህዝባውያኑ ክለቦች ህልውናም ሲባል እና በዳሽን አሞሌ በኩል ነው የሚቆረጠው። ዛሬም የኢትዮጵያ ቡና ይህንን መረጃ ሰጥቶናል፣ ለደጋፊዎች አሳውቁልን ብሎ። የኢትዮጵያ ቡና ደጋፊ በየአካባቢያችሁ ባሉ የባንኩ ቅርንጫፎች በኩል ሄዳችሁ በአሞሌ መግዛት ይኖርባችኋል እና ያንን ቲኬት ይዞ ስቴዲየም ያልመጣ አይስተናገድም ተብሏል። እና ስቴዲየም አካባቢ ባሉት ብቻ አይደለም። ስቴዲየም አካባቢ ትላንትና የ system ችግር ነበረ የሚል ነገር መረጃ ተሰጥቶናል እና እዛ አካባቢ የነበሩ ደጋፊዎች ውዥንብር ተፈጥሮባቸው ነበርና ስቴዲየሙ በሚፈለገው መልኩ ቲኬት ተቆርጧል ብዬ አላስብም። የትላንት ነው። እና በየአካባቢያችሁ ባሉ የዳሽን ባንክ ቅርንጫፎች በአሞሌ በኩል መቁረጥ አለባችሁ ተብላችኋል። ትቆርጡና ያንን ኤሌክትሮኒክ ቲኬት ይዛችሁ ነው የምትመጡት። ይሄንን እንድታውቁት ለዛሬውም ጨዋታ ማለት ነው። ይሄ እንኳን የኤሌክትሮኒክ ቲኬት አጠቃቀም ይሄ ዘመናዊነት ነው። ይሄ በጣም ዘመናዊነት ነው። ለምን ስቴዲየም ድረስ ሄደህ ለምን ትሰለፋለህ? በአካባቢ ያለ ባንክ ቅርንጫፍ፣ አሁን ባንኮች በየቦታው ቅርንጫፍ አላቸው። ሄደህ ገዝተህ ጠዋት ገዝተህ በተመቸ ሰዓት ቀስ ብለህ መምጣት ትችላለህ። እና ይሄ ደግሞ ለጸጥታም ይመቻል፣ ለፖሊስ ጥበቃም ግርግር አይኖርም። ስቴዲየም አካባቢ የሚገባው እንጂ ቲኬት ሊቆርጥ የሚመጣ ደጋፊ አይመጣማ። የሚገባ ቀጥታ ቲኬቱን ይዞ ሊገባ ነው የሚመጣው። እና ይሄ ለደህንነት በጣም ይመቻል፣ ለጸጥታ አጠባበቅ። እና ኢትዮጵያ ቡና ደጋፊ ማህበር ኃላፊዎች እንደነገሩን ከሆነ ዛሬ ስቴዲየም ዙሪያ በመስኮት ላይ የሚሸጥ ቲኬት የለም ብለዋል። እነሱ ነው ያሉት። እንዲህ ተብላችኋል። ስለዚህ በአካባቢያችሁ ያሉ የተጠቀሰው ባንክ ቅርንጫፍ ሄዳችሁ መግዛት ትችላላችሁ ማለት ነው። እና ይሄ ኤሌክትሮኒክ ቲኬት ለብዙ መልኩ በደንብ ከተሰራበት፣ በደንብ fine tune ከተደረገና የበለጠ ካሻሻል ነው ለወደፊቱ ቲኬት አቆራረጣችን የእግር ኳሳችን በዚህ ዘርፍ በኩል ወደ ዘመናዊነት የሚያሻግር ነው። እንዲህ አይነት ብልጭ የሚሉ አልፎ አልፎ ጥሩ ነገሮች ቢታዩም ግን የኢትዮጵያ ፕሪሚየር ሊግ ከአመት አመት መሻሻሎች እያሳየ አይደለም። ታዲያ ጠቅላላ ጉባኤ ላይ የሚነሳው የስኬት ታሪክ ትሰማላችሁ። እዛ ቁጭ ስትሉ 2011 በጥሩ ሁኔታ ተጠናቋል ሲል ስትሰማ እንደ ጋዜጠኛ አይደለም፣ ይኸውልህ እንደ ስፖርት ቤተሰብ ምን ይሰማሃል? ምን ይሰማሃል? 2011 በስኬት ነው የተጠናቀቀው።
ያ ሁሉ
ውድድሩ ማለቁን ነው እነሱ የሚያዩት። ግን በየጨዋታው ላይ ስንት ነገር ነው የተፈጠረው?
ያ ሁሉ ነገር የተፈጠረው ተረስቶ የኮት ዲቫር ማሸነፍ ነው እንደ ስኬት ሲነሳ የነበረው።
ስንት ነገር እሱ ብቻ እና የ2011 የስኬት ታሪክ ጠፍቶ ሪፖርቱ ላይ ከ2012 ተውሰዋል። ከ2012 ወላይታ ድቻና ሲዳማ ቡና በሜዳቸው ተጫወቱ። ሪፖርቱ እኮ ሽፋኑ ምንድን ነው የሚለው? የ2011 ክንውኖች ነው የሚለው። ግን ከ2012 ተውሰዋል የስኬት ታሪክ። አንፍራ፣ በቃ ድክመታችንን ስህተታችንን አውጥተን ለመናገር አንፍራ። ካረምነው ይኸው እንሳሳታለን። ማንም ፕሪሚየር ሊግ ይሳሳታል። የ8.3 ቢሊዮን ፓውንድ የቴሌቪዥን ገቢ ያለው የእንግሊዝ ፕሪሚየር ሊግ እንኳን ስህተቶች አሉ። በ VAR አሁን እንደገና ሊቀይር ነው አሰራሩ።
እንኳ ሌላውን ተወና ስህተት አያሳፍርም። ከስህተት ጋር መኖር ግን ያሳፍራል። እያየኸው ዝም እያልክ ስኬት ታሪክህን እያወራህ ብቻ ማለፍ ያሳፍራል። ዛሬ የተሳሳትነውን ነገ እያረምን ከሄድን ግን መልካም ነው፣ መልካም ነው እና ቀስ እያልን ስህተቶችን ማሻሻል እንችላለን ማለት ነው። ግን ለስኬት ታሪክ ስንሯሯጥ ይሄ ተገቢ አይደለም። ለዚህ ነው ሚዲያው እኮ የሚወቅሱት ሚዲያው። እኛ ደግሞ ስኬት ታሪኩን አይደለም መጀመሪያ የምናየው። ስኬት ታሪኩማ ራሳቸው ይናገሩለታል።
ስራው ራሱ ይናገራል።
አዎ፣ ድክመቱ እንዲታረም ነው constructive ትችት መስጠት ያለብን። እና ይሄ ነገር ባህላችን ጥሩ አይደለም። ትችት እንደ ስድብ ነው የሚታየው አይደል? ጠቅላላ ጉባኤው ላይም ሲቀርብ የነበረው ነገር ይሄ ነው። በሚዲያው እንሰደባለን እያሉ መስደብ፣ ስድብ እኮ ሌላ ነገር ነውር ነው። እኛ አንሳደብም። ስድብማ ወንጀል ነው። በአደባባይ ግን ትተቻለህ። የህዝብ ኃላፊነት ይዘህ ሳትተች አታልፍም። ከትችትማ አታመልጥም። እና ትችት ጠላትነት አይደለም፣ ክፋት አይደለም። ይልቅስ መሻሻል አለ። በጣም ብዙ ዘመናዊ የእግር ኳስ አሰራሮችን እናውቃለን። እድሜ ለአውሮፓ እግር ኳስ ብዙ አስተምሮናል። ይሄኛው በሀገራችን ልክ እንዴት ነው መጠቀም ያለብን? ይሄን ሐሳብ እናመጣለን። እዚህ አውሮፓ ብቻ አይደለም፣ ኧረ አፍሪካ አድጓል፣ ከኛ በላይ ልቆ ሄዷል። እሱን እናመጣለን። እና football governance ኡ ዛሬ የተደበቀ መጽሐፍ አይደለም። ስለ governance ኡ ለማወቅ በቀላሉ ታገኛለህ ብዙ ነገሮች። እና የእግር ኳስ ፌዴሬሽኑ፣ የሊግ አመራር ወዘተርፈ ከዚሁ ጋር ይራመዱ። ሀገራችን በሚመጥናት መልኩ ማለት ሀገራችን እግር ኳስ በሚመጥነው ልክ ያለ አቅማችን እናስብ አላልንም። እነዚህ እንደዚህ አይነት ድክመቶች ሲታዩ ግን ዝም አንልም። እና ትላንትና የቅዱስ ጊዮርጊስና የሰበታን ጨዋታ tactical ምናምን ስራ ብትለኝ አልችልም፣ መስራት አልችልም በገለጽኩት ነገር።
አዎ እንግዲህ
ግን እነዚህ ርዕሶች ግን እንደ takeaways መታየት አለባቸው። ከዛ ከጨዋታው የወሰድናቸው ወደዚህ ስቱዲዮ ያመጣናቸው አበይት ርዕሶች ናቸው።
አዎ፣ የሊግ አብይ ኮሚቴውም እንግዲህ ወይም ደግሞ ባለሜዳዎቹም ይህን ነገር ከዚህ በኋላ እንዳይደገም ማሰብ አለባቸው። ለተጫዋቾች እንግዲህ ቅድመ ጥንቃቄ መደረግ አለበት። አምቡላንስም ቃሬዛም በዝግጁ ሆኖ መጠበቅ አለባቸው፣ ዛሬም ይሄ እንዳይደገም። ምክንያቱም የከፋ ነገር ቢኖር ለተጫዋቾችም ሌላ ሌላ የከፋ ጉዳት እንዳይደርስ ነው በማሰብ ነውና ጥንቃቄ ማድረግ አለበት እንላለን። ዛሬ ጨዋታ 11 ሰዓት ላይ ሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሲቀጥል የመጨረሻ ጨዋታ ኢትዮጵያ ቡና ከጅማ አባጅፋር 11 ሰዓት ላይ በአዲስ አበባ ስታዲየም ጨዋታቸውን ያደርጋሉ። ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። ከአጋሮቻችን መሃል ወጋገን ባንክ ነው። ለወጋገን ባንክ አክሲዮን ማህበር ባለአክሲዮኖች በሙሉ የወጋገን ባንክ አክሲዮን ማህበር የባለአክሲዮኖች 26ኛ መደበኛና 13ኛ ድንገተኛ ጠቅላላ ጉባኤዎች ማክሰኞ ታህሳስ 7 ቀን 2012 ዓ.ም ከጠዋቱ 2 ሰዓት ከ30 ጀምሮ በአዲስ አበባ ሂልተን ሆቴል ስለሚያካሂዱ በተጠቀሰው ቀንና ቦታ በስብሰባዎቹ ላይ እንዲገኙልን የዲሬክተሮች ቦርድ ጥሪውን በአክብሮት ያቀርባል። የጉባኤዎቹ አጀንዳዎች፦ የባለአክሲዮኖች 26ኛ መደበኛ ጠቅላላ ጉባኤ አጀንዳዎች የጉባኤው ጽህፈት ቤት አባላትን መሰየምና አጀንዳዎችን ማጽደቅ፣ አዳዲስ ባለአክሲዮኖችን መቀበል፣ የአክሲዮኖች ዝውውርን ማሳወቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የዲሬክተሮች ቦርድ ዓመታዊ ሪፖርት ማዳመጥና ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የውጭ ኦዲተር ዓመታዊ ሪፖርት ማዳመጥና ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የባንካችን የተጣራ ትርፍ አደላደል ላይ የቀረበውን የውሳኔ ሐሳብ ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2018-19 የስራ ዘመን የዲሬክተሮች ቦርድ አባላት ክፍያ ላይ ተወያይቶ ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2019-20 የስራ ዘመን የባንካችን ሂሳብ የሚመረምር የውጭ ኦዲተር ምርጫ ማካሄድና ክፍያውን ማጽደቅ፣ እንደ አውሮፓውያን አቆጣጠር የ2019-20 የስራ ዘመን የባንካችንን እቅድና በጀት ማሳወቅ፣ በረቂቅ የዲሬክተሮች ቦርድ ምልመላና ምርጫ ወይም የተሻሻለ መመሪያ ላይ ተወያይቶ ማጽደቅ፣ የዲሬክተሮች ቦርድ የምልመላና አስመራጭ ኮሚቴ አባላት ምርጫ ማካሄድ ናቸው። የባለ አክሲዮኖች 13ኛ ድንገተኛ ጠቅላላ ጉባኤ አጀንዳዎች የጉባኤው ጽህፈት ቤት አባላትን መሰየምና አጀንዳዎችን ማጽደቅ፣ የባንካችን የመመስረቻ ጽሑፍና የመተዳደሪያ ደንብ ማሻሻልና የባንካችንን ካፒታል ማሳደግ ናቸው። ማሳሰቢያ፣ በስብሰባዎቹ ላይ በአካል መገኘት የማትችሉ ባለ አክሲዮኖች በባንካችን የተዘጋጀውን የውክልና ወይም proxy ቅጽ አዲስ አበባ ስታዲየም ፊት ለፊት ከሚገኘው የባንካችን ዋና መስሪያ ቤት 19ኛ ፎቅ ወስዳችሁ በመሙላት ከስብሰባዎቹ 3 ቀን በፊት ተወካይ መሾም ትችላላችሁ። በተጨማሪም ከሰነዶች ማረጋገጫና ምዝገባ ጽህፈት ቤት ህጋዊ ውክልና የተሰጣችሁ ተወካዮች በስብሰባዎቹ መካፈል ትችላላችሁ። እንዲሁም በስብሰባዎቹ ላይ በአካል የምትገኙም ሆነ በባንኩ ቀርባችሁ ውክልና የምትሰጡ ባለአክሲዮኖችና ተወካዮች ማንነታችሁን የሚገልጽ የታደሰ መታወቂያ፣ ፓስፖርት ወይንም መንጃ ፈቃድ ይዛችሁ እንድትቀርቡ እናሳስባለን ይላል የወጋገን ባንክ አክሲዮን ማህበር የዲሬክተሮች ቦርድ። ከጉራጌ ተራሮች የጀጀር የተፈጥሮ ምንጩ አይፈለቀውም። ከምንጩ እስከ መጨረሻው ምርት ድረስ በልዩ ሁኔታ የላቦራቶሪ ክትትል የማይለየው ፍቅር ውሃ ስሙን ይመስላል፣ የሚጠጣው ይወደዋል። ከእጅ ንክኪ ነፃ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ታዲያ ፍቅር ውሃን ሲጠጡ ከሚያገኙት እርካታ ባለፈ ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን ለበጎ ዓላማ በፍቅር ይጠጡ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ ይስማማ። አዲስ እይታ አሁንም አዳዲስ ስራዎችን ወደ እናንተ እያደረሰ ነው የሚገኘው። እንግዲህ በአነስተኛ ካፒታል አትራፊ ቢዝነስ የሆነውን ሻማ የማምረት ቢዝነስ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው የሚገኘው። ከጥሬ አቅርቦት ጋር አመቻችቷል። የገበያ ትስስርም ፈጥሮላቸዋል። ሰርተፍኬትም ይሰጣል። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል የሻማ ስራ። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦቱም አለ እያሉ ነው። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ የተጣራ ትርፍ ይገኝበታል ብለውታል። ለተጨማሪ መረጃ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ቢመጡ በርካታ የቢዝነስ አማራጮች አሉ። በእናንተ ፍላጎት የምትፈልጓቸው መስራት ትችላላችሁ። ለበለጠ መረጃ 0978 21 21 21፣ 0978 21 21 21 ላይ ደውሉ። አዲስ እይታን ታገኛላችሁ። እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ፣ ሰላምና እረፍት ይሰጡታልና። አፕሊኬሽኑን በጎግል ፕሌይና አፕ ስቶር ላይ ያገኙታል። ካልሆነም 8294 ላይ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ ትራንስፖርት አለሎ። ራይድ 8294 ላይ ብቻ ይደውሉ። ዓለም አቀፍ ደረጃውን ጠብቆ የተገነባ ለተመልካች ምቹ ሆኖ የተሰራና አገርኛ ፊልሞችን በጥራት የሚመለከቱበት እምቢልታ ሆቴልና እምቢልታ ሲኒማ አለሉት። ዛሬ ረቡዕ ነው። በ8 ሰዓት ቦሌ ማነቂያ ይታያል። በ10 ሰዓት ኪያ፣ በ12 ሰዓት ዳገቱ ላይ፣ ምሽት በ2 ሰዓት ደግሞ ህዳር ፊልሞች ይታያሉ። እሁድ እሁድ ሁሌም በልዩ ፕሮግራም ኢትዮጵያ ትጠብቃችኋለች፣ ልጆቹን ታዝናናለች። በሆቴሉ ደግሞ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ አርብ ከንጹህና ምቹ መኝታ ክፍሎች ጋር ይጠብቃችኋል። ከወዳጅ ዘመዶ ጋር ለመዝናናት እምቢልታ ሆቴልና እምቢልታ ሲኒማ አለሉት። አጋሮቻችን ከልብ እናመሰግናለን። መልእክቶች
አሉ መልእክቶች። አሁን ባነሳነው ጉዳይ ላይ በሁለት ቁጥር በር በኩል ቀይ መስቀል መኪና ነበር የሚል መረጃ ደርሶናል ከአንድ ስፖርት ቤተሰብ። የቀይ መስቀል መኪና ነው፣ አምቡላንስ ማለት ነው። አምቡላንስ ማለት ነው። አምቡላንስ ግን ሜዳ አይገባም ወንድሜ። ተጫዋች ሲጎዳ ሜዳ የሚገባው ቃሬዛ ወይ ደግሞ መኪና እንጠቀም የለ እነዚህ ነው።
ኤሌክትሪክ
እነዚህ ከዛ በኋላ ላለው ጉዳት ነው ይሄ የሚሆነው። ቀደም ሲል አንተ አምቡላንስ አንስተህ ነበር፣ እኔ አላየሁም ብያለሁ። ወደዛ አካባቢ ብናይ አምቡላንስ ግን ብዙ ጊዜ ግልጽ አይደለም፣ ወደ ሜዳው ገብቶ የሚቆም አይደለም። ነገር ግን ተጫዋቾች በተጎዱ ቁጥር የኛ ጭንቀት የነበረው የሚገቡ እንትኖች አልነበሩም፣ ቃሬዛ የያዙ ወይ ደግሞ ኤሌክትሪክ መኪናው አልነበረችም። እና ይሄ ያየነው ነገር ነው፣ መስተካከል የሚገባው ድክመት ነው።
ከዛ በኋላ የቀይ መስቀል ሰራተኞች አምቡላንስ ሊኖር ይችላል። የአይን ምስክር ስላለ እዚህ ጋር እዛ ጋር ተመልክቻለሁ ካለ እሱን መቀበል ይኖርብናል። ነገር ግን ሜዳ ላይ ሁሉም በሚያየው ትናንትና ቃሬዛ ሲገባ አልነበረም፣ ኤሌክትሪክ መኪናዋም አልነበረችም። ስለዚህ ይሄ ድክመት ነው፣ ተሸፍኖ ማለፍ የሌለበት ድክመት ነው።
እንደ ቀላል መታየት የለበትም ነገራችን።
አዎ እና ደግሞ እዚህ ጋር ጥፋቱ የማን መሰለህ? ሌላ የጨዋታው ኮሚሽነር እነዚህ ነገሮች መሟላታቸውን አይቶ ነው ጨዋታ ማስጀመር ያለበት። ለምንድን ነው ለምን አስጀመረ? ይሄም ጥያቄ ነው። አሁን ችግር የለውም ትላንትና ጉዳት ስላልደረሰ ከባድ ከባድ ጉዳት ቢደርስስ የራሱ precaution ጥንቃቄ ያለው እግር ኳስና ይሄ መደረግ የለበትም ብዬ ነው የማምነው። ይሄ የቲኬት አሻሻጭ ደግሞ ለጥቁር ገበያ በር ይከፍታል፣ በጣም ጥቁር ገበያን ያስፋፋል። ይሄስ ምን ያህል ታስቧል ብሏል። እስቲ system ኡ የበፊተኛውን በፊት ከክፍያ ጋር ሲሰሩ የነበረው ነው እንግዲህ ሚዲያ ተጠርቶ briefing የተሰጠን ማብራሪያ የተሰጠንና ስለዛኛው የቲኬት አቆራረጥና እንዴት እንዲህ አይነቱን ጥቁር ገበያ ሊዋጋ እንደሚችል ሊቀንስ እንደሚችል በወቅቱ ጥያቄ ጠይቀን መልስ አግኝተናል። ይሄኛው ግን በይፋ በጋዜጣዊ መግለጫ ተዘጋጅቶ የተጀመረ አሰራር አይደለም። ከአዲስ አበባ ከተማ ዋንጫ የተወረሰ ነውና ግን ምንድነው ነገሮችን ግን ጠንካራ ጎኖች አሉት። ደካማ ጎኖቹን ደግሞ እንደ ቅድም ብያለሁ fine tune በማድረግ ድክመቶቹን እያረምክ ጥቃቅኖቹንም እያስወገድክ እያጸዳህ እያጸዳህ ይህንን ስርዓት በደንብ በሰፊው ልትሰራበት የሚገባ ይሆናልና ለወደፊቱ ይሄንን በስፖንሰርም መሸጥ ትችላለህ፣ በ partnership። ይሄ ባንክ አጋር ነው እንዴ ሊጉ አይደለም። የክለቡ ግን የቅዱስ ጊዮርጊስ አጋር ነው። ያው ከሚድሮክ conglomerate ኩባንያዎች አንዱ ስለሆነ አጋር ነው። ከቅዱስ ጊዮርጊስ ጋር ሊሰራ ይችላል። በሊግ ደረጃ ግን ያው አዲስ አበባ ላይ ሁለቱ ክለቦች ነው ግን ያሉት ለነገሩ። በሊግ ደረጃ ግን ለወደፊቱ ይሄ ነገር እንደዚህ እንዲሰራ ከተፈለገ ደግሞ ከክለቡ ከሊጉ ሰዎች ጋር በአጋርነትም ለወደፊት ሊደራደር ይችላል ማለት ነው። ይሄም ሌላ ተጨማሪ ጥቅም ሊያስገኝለት ይችላል። እያንዳንዱን ነገር ከጥቅም አንጻር ከሊጉ ጥቅም አንጻር የበለጠ ሊጋችን commercialize ለማድረግ ብንጠቀምበት የተሻለ ይሆናል። ሀብታሙ ቪቫ ይሄንን ጻፈልን። ስለ ራሱ ክለብ ነው የጻፈው። ያው የተነሳው የቅዱስ ጊዮርጊስና የሰበታ ጨዋታ ስለሆነ ላንብበው። አደባየው ይህንን ሰላቶ ልኩን አሳየው ብለን ጀመርን። በነ ፊደል ገደሉ ድንቅ የመልስ ምት ጨፈርን። የሽሮ ድንፋታ ከድስት እስኪወጣ ብለን ዘመርን። አንበሳንን እኛ አንበሳንን ብለን አዜምን። ይኸው እዚህ ደርሰናል። ያኔ ከምስረታው ለዛሬ ከፍታው ለዚህ ደርሳል ብሎ ቅዱስ ጊዮርጊስን የገመተው ማን ነው ብሏል። መላ የቅዱስ ጊዮርጊስ ቤተሰቦች 84 ዓመት በአስቸጋሪና በአስደናቂ ጎዳና በድንቅ ጽናት በታማኝ ደጋፊዎች እዚህ ደርሰናልና እንኳን አደረሳችሁ ብሎ ልኮልናል። እንግዲህ ለደጋፊዎቹ እንኳን መልእክቱ ይድረስ። የሀገር ውስጡን ጉዳይ ጨርሰናል።
አዎ እረፍት እንወስድና ደግሞ ተመልሰን እንመጣለን። በያላችሁበት ብስራት ስፖርትን እያደመጣችሁ አብራችሁን ስለሆናችሁ እናመሰግናለን። መንሱር አብዱልቀኒና ዘላለም ሙላቱ እስከ 5 ሰዓት ድረስ አብረናችኋለን።
በመርካቶ እምብርት ላይ በኩራት የተንጣለለ ዘመናዊ የገበያ ማዕከል ሶበላን። ሶበላን የገበያ ማዕከል የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳት፣ የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች፣ ሁሉንም በአንድ ቦታ በአንድ ስፍራ በሶበላን የገበያ ማዕከል። ጉዳዩን ፍጥምጥም የሚያደርግሎት የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ኢንሹራንስና ባንኮች፣ ካፌና ሬስቶራንት፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ያገኙናል። በ0112 758781 ወይም በ0118 299898 ይደውሉ። ሶበላን፣ ሶበላን የገበያ ማዕከል።
ስማ ስማ ላልሰማው አሰማ፣ ስሚ ስሚ ላልሰማው አሰሚ። በኢትዮጵያ ብሔራዊ ቲያትር ለረጅም ዓመታት በመታየት ከፍተኛ ተወዳጅነትና አድናቆትን ያተረፈው ባቢሎን በሳሎን የተሰኘው ተውኔት በእውቁ ደራሲ ውድነህ ክፍሌ ተከትቦ በተስፋዬ ገብረሃና ተመድርኮ በመድረክ አጋፋሪዎቹ አለማየሁ ታደሰ፣ ሉሌ አሻጋሪ፣ ጌታቸው ስለሺ፣ እንጸተ ታደሰ፣ ፍቃዱ ከበደ፣ ስናፍቅሽ ተስፋዬ፣ ራይል ተሾመ፣ ዳንኤል ተገኝ፣ ሰላማዊት በዛብህ አቅራቢነት ዘውትር ረቡዕ 11 ሰዓት በተመልካች ተደጋጋሚ ጥያቄ እንደገና ለመድረክ ቀርቧል።
መጨረሻችን ምን ይሆን?
መጨረሻችን ምን ይሆን?
መጨረሻችን ምን ይሆን?
የምንፈልጋት ኢትዮጵያ በሚል ርዕስ የፖለቲካ ፓርቲዎችና መሪዎች፣ አክቲቪስቶችና ተጽዕኖ ፈጣሪዎች ኢትዮጵያ በተደቀኑባት ውስብስብ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተግዳሮቶች ዙሪያ አቋማቸውን አንጸባርቀው ለሁኔታው የጋራ ምላሻችን የሚፈጥረው ስርዓት ምን ሊመስል ይችላል የሚለውን የሚያመላክቱ አራት አቅጣጫዎች ቀርበዋል።
አንደኛው ሰባራ ወንበር፣
መልካም ፈቃድ ኖሮት በአቅም ውሱንነት የተገደበ ስርዓት።
ሁለተኛው አጼ በጉልበቱ፣
ፈላጭ ቆራጭና በቁጥጥር ላይ የተመሰረተ ስርዓት።
ሶስተኛው የፉክክር ቤት፣
በተናጠል የራስ ጥቅም ላይ ብቻ ያተኮረ ስርዓት።
አራተኛው ንጋት፣
በእርቅ ላይ ተመስርቶ ተቋማትን ቀስ በቀስ የሚገነባ ስርዓት። እንደ ሀገር ከገባንበት አጣብቂኝ በፍጥነት ለመውጣት እኛ የንጋትን መንገድ መርጠናል። እርሶስ?
ያልጎበኘው የለም ያልተዝናናበት የባህል አዳራሽ ምግብ ቤት ቶቶት ትክክለኛውን የእንግዳ አቀባበል የሚያገኙበት፣ በኢትዮጵያዊ አክብሮት የሚስተናገዱበት ቶቶት የባህል ምግብ አዳራሽ እኔ ነኝ ያለ ክትፎ በጾም ወቅት ሙሉ በሙሉ በጾም ብፌ የሚስተናገዱበት፣ በልዩ ሁኔታ የሚዘጋጅ ንጹህ የማር ጠጅ፣ ባህላዊና የውጭ መጠጦች ቶቶት በጎጆ አዳራሾች የደመቀ የቤተሰቡ መዝናኛ፣ ሳምንቱን ሙሉ አስደሳች የባህል ሙዚቃ ድግስ ከመሳጭ ትርኢት ጋር በታዋቂና ወጣት ድምፃውያን በሙሉ ባንድ የሚቀርብበት። ይምጡ፣ ቤታችን ቤትዎ ነው። አድራሻችን ገርጂ ከአንበሳ ጋራዥ ፊት ለፊት፣ ስልክ 0116 460718 አለያ 0930 012250። ቶቶት።
ብስራት ስፖርት ነው። በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ የምትገኙት። የብስራት ስፖርት የክብር አጋሮቻችን ወጋገን ባንክ፣ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ፣ አዲስ እይታ በ0978 21 21 ላይ የምታገኙት እስከ ፕሮግራማችን ፍጻሜ ድረስ አብረውን ቆይታ ያደርጋሉ። ትላንት የሻምፒየንስ ሊግ ምሽት ነበረ። 2 ሰዓት ከ55 እና 5 ሰዓት ላይ የተደረጉ ጨዋታዎች ነበሩ። እንግዲህ እነዚህ ጨዋታዎች ደግሞ በሻምፒየንስ ሊጉ ማክሰኞ እና ሮብ እንዲጫወቱ የሚቀጥሉ ክለቦችንና ወደ ሐሙስ እንዲሻገሩ የተገደዱ የዩሮፓ ሊግ ክለቦችን የለየበት ምሽት ነበረ። ኢንተር ሚላን ከባርሴሎና ባደረጉት ጨዋታ ኢንተር ሚላን ወደ ሐሙስ ዩሮፓ ሊግ አቅንቷል። በባርሴሎና በጣም ታዳጊ የሆኑ ተጫዋቾች ሙሉ ክለቡን ሳይዝ ማለት እንችላለን የተመለከትናቸው እጅግ በጣም ድንቅ እንቅስቃሴ የሚያደርጉ ተጫዋቾችን ተመልክተናል። ባርሴሎና 2-1 ማሸነፍ ችሏል። አያክስ በሜዳው በቫሌንሲያ 1-0 ሲረታ፣ ኦሎምፒክ ሊዮን ከአርቢ ሌፕዚግ 2-2 የተጠናቀቀ ጨዋታ ነው። ቦሩሲያ ዶርትሙንድ እንዲሁ ስላቪያ ፕራጋን 2-1 አሸንፏል። ቤኔፊካ 3-0 ዜኒት ፒተርስበርግ አሸንፏል። ቼልሲ 2-1 ሊልን አሸንፏል። ሳልስበርግ በሊቨርፑል 2-0 ተረቷል። ናፖሊ ጌንክን 4-0 የረታበት ውጤት የሚጠቀስ ነው። የምሽቱ እንግዲህ ትላንትና ሊቨርፑል በ13 ነጥብ መሪነቱን ይዞ አጠናቋል። ናፖሊ 12 ይዞ ሁለተኝነት አልፏል። ሳልስበርግ 7 ነጥብ ይዞ ተሰናብቷል። ጌንክም 1 ነጥብ ይዞ ነው ከምድቡ የተሰናበተው። የትላንት ምሽቱ እጅግ በጣም አስገራሚ የነበረው ሊቨርፑል በመጀመሪያው አጋማሽ እነ ሃላንድ የተቻላቸውን ሙከራ አድርገዋል። በተለይ አንድ ኳስ ሞክሮ አሊሰን ቤከር የያዘበት ኳስ እሱ ራሱ ሃላንድ በጣም በጣም ሲናደድ ነበርና በተቻለ መንገድ ጥረት አድርጓል፣ አልተሳካም በመጀመሪያው አጋማሽ። በሁለተኛው አጋማሽ ግን ሊቨርፑል የተሻለ ሆኖ መጥቶ ከኢታ የመጀመሪያውን ጎል በጭንቅላት አስቆጥሮ ከዛ በኋላ መሐመድ ሳላም ድንቅ ጎል አግብቶ 2-0 ማሸነፍ ችሏል። በተለይ ነቢ ኬታ አሁን በክለቡ ላይ ወሳኝ ተጫዋች እየሆነና እንቅስቃሴው በጣም rhythm ውስጥ የገባ ይመስላል።
ሁለት ጨዋታ እንግዲህ እንደተመለከትን ከባድ መሻሻል አድርጎ ጥሩ መሻሻል አድርጎ ነው የተመለሰው። የሳልስበርግ ሬድቡል ሳልስበርግ ቡድን በተመለከተ ግን ትላንትና ከጠበቅነው ሃላንድ ይልቅ ከእርሱ በስተጀርባ የነበሩት ተጫዋቾች፣ ከእርሱ ጎን የነበሩት ተጫዋቾች እንቅስቃሴ በጣም አስደናቂ ነበር። የቡድን ስራቸው እነ ሁዋንግ ሂቻን፣ እነ ታኩሚ ሚናሚኖ፣ እነ ኤኖክ ሙዌፒ እነዚህ ተጫዋቾች እንደ ቡድን ምን አይነት በተለይ ከረፍት በፊት የነበራቸው ቅንጅትና ቴክኒካዊ ልህቀት በጣም ነው የሚያስገርም። በጠባብ ቦታ ላይ ኳስ እንዴት እንደሚቆጣጠሩ ያለ ጭንቀት በጠባብ ቦታ፣ ጠባብ ቦታ ማለት በተጋጣሚ ተጫዋቾች ጭንቅንቅ ባለ ቦታ ውስጥ ለራሳቸው ተጫዋች ኳስ የሚያቀብሉበትና የጨዋታው ፍሰት ሪትሙ፣ እንቅስቃሴው በአጠቃላይ ነፍስ ዘርቶ እንዲቀጥል ሲያደርጉ የነበረበት መንገድ በጣም የሚደንቅ ነው። ለዚህ ነው ጨዋታውን የሚያምር አድርጎታል። ለማየት የምትጓጓለት አይነት ልብህ እኮ ያውቃል ሊቨርፑል እንደሚያሸንፍ። ሊቨርፑል ቢያንስ አቻ ከወጣ ይሄን ጨዋታ ማለፍ እንደሚችል ብዙሃኑ የስፖርት ቤተሰብ ይሄ ነው ግምቱ የነበረው። ሳልስበርግ አሸንፎት ይጥለዋል የሚለው ስጋት ካልሆነ በስተቀር ይሄ ይሆናል ብሎ በምክንያት የሚገምት አልነበረም። ግን ሊፈትነው እንደሚችል ትላንት ስናወራ ነበር። በጣም ይፈትነው። ከረፍት በፊት ተፈትኗል ሊቨርፑል። ብዙ የጎል ሙከራ ተደርጎበታል። ራሱ ሊቨርፑል ካደረገው ይልቅ የሳልስበርግ የጎል ሙከራ ይበልጥ ነበር ከረፍት በፊት። እና ይሄ ደግሞ በኦስትሪያው ክለብ ተጫዋቾች መካከል የነበረ የተዋሃደ የቡድን ቅንጅት እና የታቀደ በጣም ውስብስብ ያለ ግን ሲያዩት የሚያምር የማጥቃት ፕላን የጨዋታ እቅድ ተግባራዊ በመደረጉ ነበርና ልጆቹም ሮጠው አልጠገቡም። ሃላንድ 19 ዓመቱ ነው። ሁዋንግ ሂቻን 23 ዓመቱ ነው። ታኩሚ ሚናሚኖ 24። እንግዲህ ወደ 20ዎቹ አጋማሽ ስትጠጋ እንኳን ገና አልበሰለም የሚያስብል ነገር አይደለም። 19 ቢሆን እንኳን እሺ። ግን እነዚህ ልጆች ካላቸው profile አንጻር ከሳልስበርግ ከሬድቡል ሳልስበርግ ወደ ሌላ ትልቅ ክለብ ለመሻገር ባላቸው እቅድ ክለቡም እነሱን ለመሸጥ እንደ window shopping ለገበያ የሚያቀርብበት መድረክ ስለሆነ ይሄ ጨዋታ እነዚህ ልጆች ለወደፊቱ በሌሎች ትልልቅ ክለቦች ሊታዩ የሚችሉ የግል ብቃታቸው ጥሩ ደረጃ ላይ ያለ እንደሆነ ያሳዩን። ኤኖክ ሙዌፒ ዛምቢያዊ ነው፣ 21 ዓመቱ ነው። ዶሚኒክ ዝቦዝላይ የተባለው ተጫዋች 19 ዓመቱ ነው። ተቀይሮ የገቡትን ደሞት ብትመለከት ፓትሰን ዳካ ዛምቢያዊ ነው። ከዛምቢያ ሁለት ተጫዋቾች አሉ በዚህ በ18 ውስጥ እንኳን። ማጂድ አሺሜሩ 22 ዓመቱ ነው፣ የጋና ተጫዋች ነው። ማሳይ ኦጋራ ነው የሚባል አንድ ተጫዋችም ተቀይሮ ገብቷል። ኦኮጋና እንደዚህ አይነት ስም በጣም ከባድ ነው ስሙ። እሱም 23 ዓመቱ ነው። እነዚህ ተጫዋቾች አብዛኛዎቹ አሁን የጠቀስኳቸው የሁሉንም profile ካየህ ሊፌሪንግ ከተባለ ክለብ ነው የመጡት። ወይ በውሰት ተሰጥተው ወደ ሬድቡል ሳልስበርግ ነው የመጡት፣ ወይ ከሌላ ከነበሩበት ክለብ ወደ ሬድቡል ሳልስበርግ ሲገቡ በዚህ ክለብ በኩል አድርገው ነው የገቡት። ለምን እንደሆነ ታውቃለህ? ሊፈሪንግ ማለት በኦስትሪያ ሁለተኛ ዲቪዚዮን ውስጥ ያለ ክለብ፣ የራሱ የሬድቡል ሳልስበርግ መጋቢ ክለብ። እዛ ይሰጣቸውና በውሰት እዛ የጨዋታ እድል ልምድ ያገኛሉ። ከዛ ያመጣቸዋል ወደ ዋናው ቡድን። እዚህ ያሳያቸውና በደንብ ለትልቆቹ የአውሮፓ ክለቦች ደግሞ ይሸጣል። በዚህ የሻጭነት የ business model ያለ ክለብ እና አዳዲስ ተጫዋቾችን በየጊዜው ነው የሚያፈራው። የሚያስደንቅ የ business model ነው ያለው እና የሬድቡል የሳልስበርጉ ሬድቡል ባይሆንም የሬድቡልን ማስታወቂያ ለጥፎ እኔ ሬድቡል አይደለሁም ከሚለው አርቢ ላይፕዚግ የመጣው ኬይታ ደግሞ ናቢ ኬይታ ትላንትና በሁለተኛው የሊቨርፑል ጨዋታ ሁለተኛ እንግዲህ ባለፈው አሁን ደግሞ እንደገና ምርጥ 11 ውስጥ ገብቶ ድንቅ ብቃት አሳይቶ ነው የወጣው። ለሊቨርፑል ደጋፊዎች አዳዲስ እነዚህ ከተጠባባቂ ወንበር ላይ ወደ ቋሚነት ሲያድጉ በማፈራረቅም ይሁን ብቻ ገብቶ የሚጫወቱ ተጫዋቾች አዲስ ተስፋ እየሰጧቸው ነው የሚገኙት። ዘላለምና ኬይታ አንዱ ነው። የርገን ክሎፕ እንዲያውም እንደ አዲስ ተጫዋች ነው የምንቆጥረው ሲሉ ነበር ባለፈው፣ እንደ አዲስ ተጫዋች። አሁን በምርጥ 11 ውስጥ እንዲህ አይነት ብቃት እያሳየልህ ከሄደ አዲስ የምርጥ 11 የቋሚ 11 ቋሚ በተለምዶ ቋሚ የምንለው 11 ውስጥ የሚገባ ተጫዋች እዛ ዝርዝር ውስጥ ታገኘዋለህና እንደ አዲስ ነው የምታገኘውና ቅድም እንዳልኩት ኔቢ ኬይታ በ52.75 ሚሊዮን ፓውንድ ወደ ሊቨርፑል ከአርቢ ላይፕዚግ ከተዘዋወረ በኋላ በቶሎ take off አላረግም፣ በጣም ዘግይቷል። የዘገየው ግን በጉዳት ምክንያት ብቻ አይደለም። ቅድም አድማጮች ሲሉ የነበሩት ጉዳት ላይ ነው ያተኮሩት የነበረው። ልክ ነው፣ ጉዳት አንድ ምክንያት ነው፣ ግን ብቸኛ ምክንያት ግን አልነበረም። ብቸኛ ምክንያት አልነበረም። ሊቨርፑል ይሄን ተጫዋች ሲያመጣ complete midfielder የተሟላ አማካይ ነው ብሎ ነው ያመጣው እና አጥቂውንና የማጥቃቱን ጨዋታና የሚከላከለውን የኋለኛ ክፍል የተከላካይ አማካዩንና ተከላካዩን ሊያገናኝ የሚችል ድልድይ ይሆናል። ሊቨርፑል ያጣው በመሃል በ central ማለት ነው። ይሄን ስለሆነ ይሄንን ቀዳዳ በደንብ ይደፍናል ተብሎ ታስቦ የመጣ ተጫዋች ግን ጉዳት አንድ ችግር ሆነ። ሁለተኛው ግን የእንግሊዝ ፕሪሚየር ሊግን physical ሁኔታዎች መቋቋም አልቻለም። አሁን ሊቨርፑሎች ራሳቸው እንደሚገልጹት ቀስ እያለ በልምምድ ላይም ይሄን ነገር እየተሰጠው የጨዋታውን ፍጥነትና physicality አሁን ለመደው፣ እየለመደው መጣ። ስለዚህ የርገን ክሎፕ ከጉዳቱ በተጨማሪ ከጉዳቱ ውጪ ነፃ ማን ንጹህ ከሆነ ከጉዳት ነፃ ከሆነ ይሄንን ተጫዋች በትልልቅ ግጥሚያዎች ላይ እንኳን ለማሰለፍ ሲያመነቱ ነበር። ባለፈው ዓመት ነው ግማሽ ፍጻሜ ከባርሴሎና ጋር በመልሱ በአንፊልድ ጨዋታ ላይ አስገቡት፣ ግን ተጎድቶ ወጣ። ከዛ የፍጻሜው ጨዋታ አመለጠው። እንዲያውም እሱ የሚለው ያ ለኔ ከባድ ነበር አለ። አንድ ቃለ ምልልስ ላይ ስመለከት ሁሉም ተጫዋች በትልቅ የፍጻሜ ግጥሚያ ላይ መሰለፍን ይፈልጋል። ለኔ ትልቅ አጋጣሚ ነበር፣ ግን አልሆነልኝም፣ አዘንኩኝ፣ አልረበሸኝም ብዬ መናገር አልችልም አለ። ለፍጻሜ አለመጫወት የመጨረሻ ላይ የገጠመኝ ጉዳት በኋላም ረብሾኛል አለ። ከሻምፒየንስ ሊግ ፍጻሜ ማለፍ በኋላ ሊቨርፑል ሻምፒዮን ከሆነ በኋላ ናቢ ኬታ አገገመ። ሲያገግም ደግሞ የአፍሪካ ዋንጫ ከጊኒ ጋር ሊወዳደር ከሀገሩ ጋር ወደ ተወለደባት አህጉር መጣ። እዛ ደግሞ ሌላ ጉዳት ገጠመው። ስለዚህ በአብዛኛው የቅድመ ውድድር ዘመን ፕሮግራም ላይ አምልጦታል፣ አልተገኘም። ሁሉም ላይ ባይሆንም በአብዛኛው እዚህ የዳሌ ጡንቻ ችግር አለበት። ችግሮች ተደራረቡበት ማለት ነው። እና አሁን ይሄንን ወቅት መጠበቅ ነበረበት። ከጉዳትም ነፃ የሚሆንበት እንደገና ብቃቱን ደግሞ በተሻለ ማሳየት የሚችልበት። ሲመጣ እኮ የነበረው potential ብዙ ተወርቶለታል፣ አውርተንለታል። አሁን ይሄ ተጫዋች ሊቨርፑል ከመጣ ነው ይሄን ብቃት ያሳየው እያልን አይደለም። እዛም ይሄ ታይቶ ነው 52 ሚሊዮን የወጣበት። ግን መጥቶ ከባቢን መልመድ አለበት። አንድ ተጫዋች የግድ ብቃት ስለሌለው አይደለም በአንድ ቡድን ውስጥ የማይሳካለት፣ ምክንያቱ ብዙ ነው። እና በእንግሊዝ እግር ኳስ ላይ ብዙሃኑ አሁን አሁን እንዲያውም እየቀነሰ መጥቷል። ብዙሃን ተጫዋቾች የማይሳካላቸው ከፍጥነቱ ጋር ከእግር ኳሱ pace ጋር አብሮ መሄድ አይችሉም። ያንን adjust እስኪያደርጉ እስኪያስተካክሉ ድረስ ጊዜ ያስፈልጋቸዋል። አሁን ታዲያ ክሎፕ በዚህ ሰዓት ተጫዋቾቹንም formation ም መቀየር ያለባቸው አስገዳጅ ሁኔታ ላይ ተገኙ። ከፋቢኖ መጎዳት በኋላ ሊቨርፑል 4-2-3-1ንም እየቀየጠ ነው የሚጫወተው። ትላንትና አሁን በ4-3-3 ጀመረ። 4-2-3-1ን በጨዋታው መካከል ላይ ግን ሲጠቀም ነበር። እንደ ሁኔታው መቀየር አለ። ተጫዋቾችም እንደዚሁ። አለበለዚያ ይህንን ተደራራቢ የጨዋታ ወቅት እንዴት ነው መቋቋም የምትችለው? ተጫዋቾች ይጎዱባል። ትላንትና አንድ ጥሩ ያልሆነው ዜና የዴያን ሎቭረን እንደገና ተጎድቶ መውጣት ነው። ጉዳት ይገጥማል ተጫዋች። ፋቢኖ 2 ወር ውጭ ሆኗል።
እንግዲህ ከጉዳቱ ካስቀመጠው ጀምሮ 2 ወር ወደ ሜዳ አይገባም ተብሏል እና ጉዳቶችም ይመጣሉ እና ተጫዋቾች በቦታው እየተተኩ የተጎዱትን ሚና መጫወት ካልቻሉ፣ ማካካስ ካልቻሉ አስቸጋሪ ወቅት ላይ ነው ያለው። ይሄ December በተለይ ለሊቨርፑል ፈታኝ ነው። በ26 ቀን 9 ጨዋታ የሚያደርግበት፣ በዚህ ላይ የዓለም የክለቦች ሻምፒዮና እዛም እዛም ትላለህ። ትላንትና ኦስትሪያ ድረስ ሄደው ነው ተመልሰው ደግሞ እንደገና አሁን ወደ እንግሊዝ ደግሞ ተመልሰው ሊጉ ራሱ ከባድ ፈተና ነው እንደምታውቀው። እያንዳንዱ ጨዋታ እንደ ፍጻሜ ነው የሚያዩት። አሁን እያንዳንዱ አንድም ነጥብ መጣል የለባቸውም። በተቻላቸው መጠን የራሳቸውን pace ጠብቀው የራሳቸውን ይሄን momentum ጠብቀው ከሄዱ ሻምፒዮን መሆን ይችላሉና ወደ ኋላ ሳይሆን የሚያዩት ወደፊት ነው። ይሄ ደግሞ እያንዳንዱን የሊቨርፑል የቡድን አባል ተጫዋችም፣ አሰልጣኝም፣ staff ም፣ physio ዎቹ፣ የስነ ምግብ ባለሙያዎቹ፣ የአካል ብቃት ባለሙያዎቹ ሁሉንም የሚመለከት ጉዳይ ነው። አውሮፕላን ውስጥ እንድትሰራ የሚያስገድድ ስራ ነው ብያለሁ ባለፈው። ጊዜ ለመጠቀም አሁን ሰርቼ አርፌ ልቀመጥ አይደለም። ከጨዋታ ጨዋታ ያለውን ጊዜ በአግባቡ ለመጠቀም ያሉትን ቀናት በፕሮግራም ነውና recovery የምትሰራው ለመጠቀም አንድም ሰዓት አፍታ መስጠት የለብህም፣ ቸል ማለት የለብህም። በእንደዚህ አይነት ጥርስ ለጥርስ ተያይዘህ በምትወዳደርበት መድረክ ላይ ምንም እድል መስጠት የለብህም እና በዚህ ወቅት ላይ ታዲያ እነዚህ ተጠባባቂ ተጫዋቾች በገቡ ቁጥር ውጤታማ እየሆኑ ነው። በዚህ ሰሞን ለሊቨርፑሎች ይሄ ያልታሰበ ነገር ነው። ከኤቨርተን ጋር ይኸውልህ ሻኪሪ፣ ኦሪጊ፣ ላላና ነው መጀመሪያ 11 ውስጥ የገቡት። ከላላና በስተቀር ሁለቱ ጎሎች አስቆጥረዋል። ኦሪጊ ሁለት አገባ፣ ሻኪሪ አንድ አገባ። ሳዲዮ ማኔ ያው ሁለት assist አድርጓል። እሱ እንዳለ ነው። ሳዲዮ ማኔንም በሳምንቱ መጨረሻ አሳርፈውት ነው ለትላንትናው ጨዋታ። እያሳረፍክ እያስገባ ተጫዋቾች እየቀያየርክ የምትጫወትበት አስገዳጅ ሰዓት ላይ ነው የምንገኘው። ከቦርንመዝ ጋር የተደላደለ ድል ያገኙት 3-0 ነው ያሸነፉት። እንግዲህ 14ኛ ጨዋታ ነው። 13 ጨዋታ ቀደም ያሉት ጨዋታዎች ሊቨርፑል ጎል አስተናግዷል። እዚህ ጨዋታ ላይ ነው እንግዲህ በባዶ ሳይቆጠርበት የወጣው እና በዚህ ጨዋታ ላይም ናቢ ኬይታና አሌክስ ኦክስሌድ ቻምበርሌን አሰላለፍ ውስጥ ነበሩ። ሁለቱም አንድ አንድ ጎል አስቆጥረዋል። ኬይታ አንድ አገባ፣ አንድ assist አደረገ። ትላንት ከሬድቡል ሳልስበርግ ጋር ኬይታ እንደዚሁ በ8 ቁጥር ቦታ ወደ ቀኝ የመሃል ሜዳው ወደ ቀኝ አድልቶ ሲጫወት ነበረ። እዚህ ላይም ትላንት ጎል አስቆጥሯል። እንቅስቃሴውንም ካየኸው በደንብ ወደፊት እየገፋ እየገባ የቡድኑን የማጥቃት ጨዋታ ሲያግዝም ነበር። ለአማካይ ክፍሉ energy ብቻ አይደለም የሰጠውና ጥቅሙ በጣም በጣም ጥሩ ነው። ከቦርንመዝ ጋር እኮ ዘላለም 111 ጊዜ ነው ከኳስ ጋር የተገናኙ የነበር። 86 ኳሶችን አቀብሏል። 86 ኳሶችን እና ቦታው ካየው አማካይ ስለሆነ ተከላካይ ቢሆን እርስ በርሳቸው ይቀባበላሉ እና ብዙ rate ኡ ከፍ ሊል ይችላል። አሁን በዚህ ጨዋታ ላይ ሁለት ተጫዋቾች በልጠውታል ከኳስ ጋር touch በማድረግ ማለት ነው፣ ከኳስ ጋር በመገናኘት። ሁለቱ ደግሞ ተከላካዮች ናቸው። I think አንደኛው ሄንደርሰን ነው ወደኋላ እና አንደኛው ተከላካይ ነው፣ የመሃል ተከላካይ ቫንዳይክ መሰለኝ ባልሳሳት። እና ጫና ውስጥ እንድትሆን የሚያደርግህ ቦታ ላይ ነው የሚጫወተው። እና ይሄ ሁሉ ኳስ ከዚህ ሁሉ ኳስ ጋር ተገናኝቶ 86 ኳስ ማቀበል ተጋጣሚ ምንም እንኳን በዛ ጨዋታ ፈታኝ ባይሆንም ኬታ ከነበረበት ካለፉት ጊዜያት አንጻር የሆነ የተለየ ነገር እየሰራ እንደሆነ ትረዳለህ። 86 ያልኩት 89 ይቅርታ፣ 89 ኳሶችን ሳያበላሽ አቀብሏል። ከአጠቃላይ ካቀበለው እንግዲህ ወደ 94.7% ማለት ነው ስኬቱ። ተከላካዮች እርስ በርሳቸው ሲቀባበሉ ይሄንን rate በጣም ያሳድጉታልና ኳሱ የት ጋ ነው ቅብብል የተፈጸመው የሚለውን ነገር ማየት አለብህ። እንደወረደ ቁጥር ያሳስታል። ስለዚህ ቁጥሩን ትይዝና ግን የት ጋ ነው የተፈጸመው እና በተጨናነቁ ቦታዎች ላይ ወይም በጣም defended በሆነ ዞን ውስጥ የምታቀብለው ኳስ ዋጋ አለው፣ የበለጠ የሚናገረው ነገር አለ ማለት ነው። ስለዚህ ትላንትናም ሊቨርፑል ከዚህ ተጫዋች ተጠቅሟል። ለቀጣይ ጨዋታዎችም ተጠባባቂ እንዳታደርገው የሚያስገድድ አይነት ብቃት ነው። ሁለት ጨዋታዎች ላይ ይሄንን አሳየ። ምን ትፈልጋለህ?
ምንም።
እና በሳምንቱ መጨረሻ ተጠባባቂ ታደርገው አታደርገውም። እና ልጁ ራሱ አሁን እያሳየ ነው ራሱን ማለት ነው። እና ጉዳት ብቻ ሳይሆን እነ ክሎፕም ሲናገሩለት እንደነበረው ከዚህ intensity ጋር ከፕሪሚየር ሊግ ፍጥነትና አካላዊ ፈተናዎች ጋር ራሱን ማስተካከል ስላልቻለ ነው። አንድ season አስፈልግ አንድ season ገደማ እንግዲህ ፈጀ ማለት ነው። አሁን ግን የሰሞኑን ነገር ስታየው በጣም ብዙ ተስፋ ታደርጋለህ። ቁልፍ ሆኗል ብለህ ባስደመድምም ወደ ቁልፍ ተጫዋችነት ግን የሚወስደውን እርምጃ የጀመረ ይመስላል አይደል?
አይ ጥሩ ነው
ይመስላል። በሊቨርፑል ዋናው ወደ ጥሎ ማለፍ ዙሩ ማለፉ ነው። ከምድቡ አንደኛ ስትሆን ደግሞ እጣ አወጣጡ ላይ የሚደርስህ ደግሞ ዋናዎቹ የቡድን አባቶች አይደሉም። ስለዚህ ለቀጣዩ ዙር የበለጠ ፈተናህን ታቀላለህ ማለት ነው።
ስለዚህ 13 ነጥብ ይዞ የምድቡ መሪ ሆኗል። ሌላው ሲጠበቅ የነበረው ጨዋታ የቼልሲና የሊል ነበረ። እንግዲህ ቼልሲ 2-1 አሸንፏል። የቼልሲና የቫሌንሲያ ጨዋታዎች ነበሩ። ምናልባት ተመሳሳይ ነጥብ ስላላቸው አያክስ ትላንትና ሳነሳው እንግዲህ አልፏል። የአያክስ ጥሩ ነጥብ ስላለው ሜዳው ላይም እንደመጫወቱ ብለን አይ ትላንትና ስናነሳ ማለፉን ማለት ሰፊ ድል ነበረው።
ወድቋል፣ አልፏል እኮ ነው ያልኩህ። ትናንትናማ መሪ ነበር፣ ምድቡን እየመራ ነበር። እዚህ ስቱዲዮ ሆነን እኮ።
እና የቫሌንሲያ እና የቼልሲ ነበር አጣብቂኝ ውስጥ የገቡት በተመሳሳይ ነጥብ ብለን፣ ግን በሜዳው ትላንትና 1-0 ቫሌንሲያ አሸንፎት ቫሌንሲያና ቼልሲ አልፏል።
አዎ ትክክል።
አሁን ለቼልሲ ደግሞ ጥሩ ዜና የሚባለው የሩዲገር መምጣት ነው። በተለይ በጣም ደካማ የሚባልና እያገባ ግን ጎል የሚገባበት ክለብ ነው ቼልሲ። ይሄንን ደግሞ ክፍተቱን ለመሙላት የነ ሩዲገር ደግሞ ወደ ክለቡ መመለስ ትልቅ ዜና ይመስላል ላምፓርድ።
እፎይታ እፎይታ። የቼልሲ ደጋፊዎች እኮ ያውቁታል ዘላለም፣ የቡድኑ ደካማው ክፍል የቱ ነው ካልክ የመሀል ተከላካዩ ነው። ባለፉት እንግዲህ ላለፉት 8 ወራት በነጥብ ጨዋታዎች ላይ 45 ደቂቃ ብቻ ነው አንቶኒዮ ሩዲገር የተጫወተው እና ሌላ ምክንያትም አለ። በጣም በጣም የታመኑት የምንላቸው ምንጮች የሚያሳዩት በላምፓርድና በሩዲገር መካከልም አለመጣጣም አለ። የሩዲገርም የማይወድለት ባህሪ አለ። አይገርምም? በጨዋታ ላይ አይደለም፣ በግል ግን በጨዋታ ላይ ይፈልገዋል። እና የኤቨርተን ጨዋታ ሽንፈት ቼልሲ የበለጠ በመሃል ተከላካዩ ጉዳይ ላይ እንዲያስብ ያስገደደው ነው። ጉዲሰን ፓርክ ላይ ላምፓርድ ያየው የመሃል ተከላካይ ድክመት በሱም በራሱም የመጣ ነው ይላሉ አንዳንድ ተቺዎቹ። ክሪስተንሰን እና ዙማን ያጣመሩ። አሁን ክሪስተንሰን እና ዙማ ናቸው የመሃል ተከላካዮቹ ስንል የመሃል ተከላካይ በ back four ወይም አራት ተከላካዮችን በሚያሰልፍ ቡድን ውስጥ ሁለት አይነት መልክ አለው። አንድ የግራ የመሃል ተከላካይ፣ ሁለት የቀኝ የመሃል ተከላካይ የሚባል። ብዙ ጊዜ ስታጣምራቸው ይሄንንም ታያለህ። ማን በግራ ማን በቀኝ ቢጫወት የተሻለ ነው በሚል። ሁለተኛው ደግሞ አንድ zonal ተከላካይ ቢሆን ሌላኛው ደግሞ በሰው ለሰው በ man to man አጫወት ደግሞ የተሻለ። እንዲህ ስታቀናጅ ውህደቱ ይመጣል። እና እዚህ ጋር ለላምፓርድ ውሳኔዎች ጥያቄ የሚነሳው ክሪስተንሰን እና ዙማ በግራ በቀኝ በሚለው የተሰለፉበት አሰላለፍ በተለይ ከኤቨርተን ጋር ቡድኑንም ሲጎዳው ስለታየ ስህተት ነበር። ላምፓርድ ይሄንን ስህተት ለማረምም ነው አሁን ሩዲገርን በጣም የሚፈልገው። ስህተቱ እንዴት ነው በለኝ። ክሪስተንሰን ሆነ ዙማ በአየር ላይ ኳስ ላይ በ duels በአጠቃላይ በአንድ ለአንድ አጋጣሚ መሬት፣ በአንድ ለአንድ አጋጣሚ አየር ላይ በጣም ደካሞች ነበሩ። በመሬት ላይ ባለው እንቅስቃሴ ግን ካየነው፣ በአየር ላይ ሳይሆን በመሬት ያለውን ካየነው ዙማ በመሃል ግራ ነው ሲጫወት የነበረው። በፊት ሲጫወት የነበረው በመሃል ቀኝ ነው። ይሄ ሁለት የመሃል ተከላካዮች ነው ያሉት፣ አንድ በግራ አንድ በቀኝ አልኩ አይደል? እዚህ ጋር ታዲያ ዙማ በፊት ይጫወት የነበረው በቀኝ በኩል ነው። ላምፓርድ የሚጠቀመው ቤት ነው በግራ በኩል። ልጁ ግራ እግሩን ማዘዝ አይችልም ይሉታል። እና ከኤቨርተን ጋር ጎል ይሄ አንድ ቦታ አንድ ስሙን አሁን ማላስታውሰው ጋዜጠኛ ያወጣውን አንድ ነገር ተመለከትኩኝ። ጎሎቹ ሲቆጠሩ በዚህ በግራ በቀኝ ጉዳይ እነዚህ መሀል ተከላካዮች እንዴት እንደሚሳሳቱ ማለት ነው። በትክክል ያንን ስትመለከት ዙማ በመሃለኛው የመከላከል ክፍል በስተቀኝ መሰለፍ ይገባዋል ብለህ ትወስዳለህ። ግራ እግሩ በግራ በኩል ጠንካራ ካልሆንክ፣ በግራ እግር ጠንካራ ካልሆንክ በግራ በኩል አትሰለፍም። ለምን ይሄን እንዳደረገ አሁን ለላምፓርድ ይሄ አይጠፋውም፣ ግን ለምን ይሄን እንዳደረገ ጥያቄ ነው። ክሪስተንሰን ደግሞ በዚህ በግራ በኩል ነው በፊት ይሰለፍ የነበረው። አሁን የት ነው የሚጫወተው? በቀኝ በኩል። አየህ፣ እና እንደዚህ አይነት መተረማመስ ተፈጥሯል መሃል ሜዳ መሃል ላይ aerial ጨዋታዎች ላይም ወይ የሜዳ ላይ የመሬት ላይ ጨዋታዎችም የአንድ ለአንድ ላይ ካየህም ክሪስተንሰን ብዙ ድክመቶች ታይቶበታል። በኤቨርተን ጨዋታ በአንድ ለአንድ አጋጣሚዎች የተሳካለት 53% ብቻ ነው። የተቀረው ተከላካይ ነው። በተቀረው 47% ስህተቶች ካሉ ጎል ሊቆጠርብህ ለቡድንህ አደጋ ትሆናለህ ማለት ነው። አንድ ሸርተት ያልወረደም፣ አንድ ኳስ block አላረገም፣ 7 ጊዜ ኳስ አበላሽቷል። ክሪስተንሰን። የዙማንም እይ፣ የዙማ ያን ያህል የተጋነነ ላይሆን ይችላል እንደ ክሪስተንሰን። በአንድ ለአንድ አጋጣሚዎች ላይ የተሻለ ሪከርድ ያለው 67% በዛ ጨዋታ ግን ከሁለት የበለጠ በሁለት ሸርተቴ ብቻ ነው የወረደው። አንድም የተመታ ኳስ block አላረገም። 11 ጊዜ እሱ ደግሞ ይባስ ብሎ 11 ጊዜ ኳስ አበላሽቷል። ያው በግራ እግሩ ነው እንግዲህ ግራ ሲገባው እና ይሄ ጥምረት ስህተቶች እንደነበሩት በደንብ ታይቷል ሰሞኑን። ለፍራንክ ላምፓርድና ለቼልሲ ደጋፊዎች ጥሩ ዜና ታዲያ የሩዲገር መመለስ ነው። ቀደም ሲል እንዳልኩ እንግዲህ በጉዳት ብዙ ቆይቷል። በ8 ወራት 45 ደቂቃ ብቻ ነው በነጥብ ጨዋታ ላይ መሰለፍ የቻለው። የጉልበትና የዚህ የዳሌና የወገባችን አካባቢ ያለው እዛ አካባቢ ያለው አጥንቱ ጉዳት ገጥሞት ነበር። አሁን ተመልሷል። ስለተመለሰ እነዚህን ነገሮች ሊያስተካክል ይችላል። ከአንደኛው ጋር ያጣምሯል። በ15 ቀን ውስጥ እንግዲህ 3 የፕሪሚየር ሊግ ጨዋታዎችን የተሸነፈ ቡድን ነው ቼልሲ። አንዳንድ ብዙ አድናቆት ትቸረውና ግን ደግሞ ይሸነፋል። ሰሞኑን እንደዚህ ተንገጫግጯል። ካለፉት 10 ጨዋታዎች በሁሉም ውድድር ማለትም በካራባው ካፕና ቻምፒየንስ ሊግን ጨምረህ 6ቱን ማሸነፍ አልቻለም። በአራቱ ተሸንፏል ማለት ነው። ሁለቱን አቻ ወጣ፣ አራቱን ተሸንፏል ከ10 ጨዋታዎች። እና ይሄ የሚያሳይህ ኤቨርተኖች ደግሞ የበለጠ እንደገለጹት የመሃል ተከላካዩን ድክመቱ፣ መሃል ተከላካዩ ደካማ መሆኑን አይተው እነ ደንከን ፈርጉሰን ኳሱን የመሃል ተከላካዩን በሚፈትን መልኩ ነበር ሲጠቀሙ የነበሩትና 3-1 አሸነፉት። እና የአንቶኒዮ ሩዲገር መመለስ በጣም ጥሩ ዜና ነው። በተጨማሪም ደግሞ ከሁሉም ከዛም በላይ ትልቁ ዜና ቼልሲ ለ2019-20 የአውሮፓ የዩኤፋ ቻምፒየንስ ሊግ ጥሎ ማለፍ ዙር መብቃቱ።
አዎ እሱም ማለፍም ከቫሌንሲያ ጋር 11 11 ነጥብ ይዞ አንደኛና ሁለተኛ ሆኖ አልፏል። ቼልሲ ሁለተኛ ሆኖ ያለፈው።
ኧረ የናፖሊ ነገር ነው የሚገርመው። ናፖሊ ማለፉ አይደለም ዘላለም፣ አሁን ቆይ የቼልሲን ከዘለልን ሰዓት ስለሌለ የናፖሊ ማለፉ አንድ ነገር ነው። አለፈና ግን በሰዓታት ውስጥ ካርሎ አንቸሎቲን አሰናበተ።
አንቸሎቲ
እርግጥ ነው 9 ጨዋታዎችን ማሸነፍ አልቻለም ከዚህ በፊት፣ ሴሪያው ላይ ጥሩ አይደለም። ከዛሬ ነገ ራሱ resign ያደርጋል ተብሎ ሲጠበቅ ነበር ካርሎ አንቸሎቲ፣ ግን እሱ አላረገም ይሄን። ምክንያቱም ውስጥ ክለቡ ውስጥ መተረማመስ አለ። ከክለቡ ባለቤት ማናቸው ኦሬሊዮ ደ ላውራንቲስ ነው የሚባሉት፣ ከሳቸው የፊልም ባለሙያ ናቸው። ከሳቸው ጋር አለመግባባት ውስጥ ነው ያለው እና የጣሊያን ጋዜጦች እንደሚሉት ስካይ ኢታሊያ ቴሌቪዥኑ እንደሚለው ከትላንትናው ጨዋታ በፊት ነበር ውሳኔው የተላለፈው። ጨዋታው ውጤቱ ምንም ሆነ ምን አንቸሎቲ ይበቃዋል ተብሏል። አንቸሎቲ ይሄን አያውቁም። ጨዋታውን እንዳጠናቀቁን አለፍኩ ብለው ደስታቸውን ሳይጨርሱ የስንብት ወረቀት ደረሳቸው። አሁን እንግዲህ ካርሎ አንቸሎቲ free agent ናቸው ማለት ነው። ጌናሮ ጋቱዞ ነው ይተካል ተብሎ እየተጠበቀ ያለው እንደ ጣሊያን ጋዜጦች ዘገባ። ካርሎ አንቸሎቲ አሁን ከናፖሊ አቁም ያለውና ወደ ቀጣይ ስራ ካሉ ግን ከወደ እንግሊዝ ፈላጊ አላቸው። አንድም ኤቨርተን፣ ሁለትም አርሰናል። አርሰናል ከያዛቸው የአሰልጣኞች ዝርዝር ውስጥ የአንቸሎቲ ስም አለ የሚሉ ዘገባዎች አንድ ሚዲያ ብቻ አይደለም የዘገበው፣ በርከት ያሉ ዘግበዋልና ካርሊቶ ወደ አርሰናል ይመጣሉ ብሎ መደምደም ባይቻልም ግን በእጩነት ከሚታዩት አሰልጣኞች መካከል አንዱ ነው። የቫሌንሲያውን ማርሴሊኖንም ጨምሮ አርቴታን ፓትሪክ ቪዬራን፣ ሌሎችም አሉ። ስለዚህ አሁን ከናፖሊ መለያየታቸው መንገድ ሊጠርግ ይችላል።
አርቢ ላይፕዚግ እንግዲህ 11 ነጥብ ይዞ አንደኛ ሆኗል። ኦሎምፒክ ሊዮንም 8 ነጥብ ይዞ በሁለተኝነት አልፏል። ባርሴሎና 14 ነጥብ ይዞ በአንደኝነት ሲመራ፣ ቦሩሲያ ዶርትሙንድ 10 ነጥብ ይዞ ሁለተኛ ሆኖ አልፏል። ኢንተር በ7 ነጥብ ወደ ኤሮፓ ሊግ በቀጥታ አምርቷል። የዛሬ ፕሮግራማችን ተጠናቋል። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለለው፣ እምቢልታ ሆቴልና እምቢልታ ሲኒማ ለቤተሰቡ መዝናኛ የተስማማ፣ አዲስ እይታ በ0978 21 21 21 ላይ የምታገኙት የዛሬ ፕሮግራማችን የክብር አጋር ነበሩ። ሁሉንም ከልብ እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ 3:30 እንገናኛለን። ቀሪው ውሏችሁ የሰላም ይሁን። መልካም ቀን። ቻው።